መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ እንዲሁም የተግባራዊ ክርስትና የቴሌግራም የጸሎት የስግደት የትምህርት ማህበር አባላቶች በሙሉ እንደምን አላችሁ? እግዚአብሔር ይመስገን አሜን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ቸርነቱን ምሕረቱን ይቅርታውን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን አሜን። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬም የምንነጋገርበት የትምህርት ርዕስ ይኖረናል። እንግዲህ በዚህ የትምህርት ርዕስ ላይ የጎደለንን የምንሞላበት፣ የሌለንን የምንይዝበት፣ ያለንም ከሆነ ደግሞ የምናጠናክርበት፣ ያለንን እውቀትም የምናጠናክርበት ትምህርት ርዕስ ይሆናል ብዬ ተስፋ አድርጋለሁኝ። እግዚአብሔር በፈቀደ እንነጋገራለን። ትምህርቱን like፣ share በማድረግ ለእህት ለወንድሞቻችሁ እንዲደርስ፣ ለእህት ለወንድሞቻችን እንዲደርስ በ like እንድትጀምሩ በእግዚአብሔር ስም አሳስባለሁኝ። ያ እኔንም ማህበሬንም ዩቲዩቤንም ስለሚያገለግል ስለሚጠቅም፣ እንዲሁም ለሌሎችም ትምህርቱ እንዲዳረስ ስለሚያደርግ እንደ አደራ በሱ ጀምሮልኝ። ዛሬ የምንነጋገርበት የመጽሐፍ ቅዱስ ክፍል ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው ስለ መርሳት ይሆናል። በዚህ መርሳት በሚለው ርዕሳችን ላይ የሰው ልጅ ምን ምንን ይረሳል፣ እንዴትስ አድርጎ ይረሳል፣ ለዚህ ደግሞ መፍትሄዎቹ ምንድን ናቸው የሚሉትን ነገሮች እንነጋገራለን ማለት ነው። በትምህርቱ ብዙ እውቀቶችን እንደምታገኙበት፣ ብዙ ትምህርቶችን እንደምትማሩበት ተስፋ አድርጋለሁኝ። ወደ ትምህርቱ በቀጥታ እናልፋለን። መልካም ጊዜ ይሆንላችሁ። አሜን። መርሳት ምን ማለት ነው የሚለውን ስንፈታው፣ ምንድነው መርሳት የሚለውን ስንፈታው ያው መዘንጋት ማለት ነው። መርሳት ማለት መዘንጋት ማለት ነው፣ ያው ቀጥተኛ ፍቺው። እና በዚህ ዓለም ላይ ሰዎች በተለያዩ ምክንያቶች የተለያየ ነገር ይረሳሉ። አብዛኞቻችን ማለት ይቻላል ብዙ ምክንያቶች አሉን። በነዛ ምክንያቶች የተለያዩ ነገሮችን እንረሳለን። የሚያስፈልጉንን ነገሮችም የማያስፈልጉንንም ነገሮች እንረሳቸዋለን። የሚጠቅሙንንም የማይጠቅሙንንም፣ መያዝ መጠበቅ የሚገባንንም የማይገባንንም ነገሮች ስንረሳቸው ይታያል። ከዚህ በፊት ስለማስታወስ ስንነጋገር ባለፉት ሳምንታት ስለማስታወስ ነበረ ስንነጋገር የነበረው። በማስታወስ ስለሚሰሩ ኃጢአቶች፣ እግዚአብሔር እኛ ሲፈጥረን አስተዋይ ልቦናን አስታዋሽ ሕሊናን ሰጥቶን፣ ምክንያቱንም ስንነጋገር ሕግና ስርዓቱን እንድናስብ አንድ፣ ሁለትም ደግሞ የተደረገልንን በጎ ነገር ሁሉ እያሰብን እግዚአብሔርን እንድናመሰግን ብለን አይተናል። ነገር ግን ከነዚህ ውጭ ያልተፈጠሩ ነገሮችን፣ ምክንያቱም ሕግና ስርዓቱን እናስብ ስንል already የተሰጡ ናቸው ሕግና ስርዓቱ። የተደረገልን ነገር እናስብ ስንል already የተደረገልንን ነገር ነው የምናስበው። ነገር ግን ከዚህ ባለፈ ግን ያልሆነ ያልተፈጠረን ነገር አስቦ መጨነቅና አስቦ ኃጢአት ውስጥ መግባት ግን ይሄ የሰይጣን ፈተና እንደሆነ ተነጋግረናል። ዛሬ ደግሞ ስለ መርሳት ነው። ባለፈው ስለ ማስታወስ፣ ዛሬ ደግሞ ስለ መርሳት የምንነጋገረው ማለት ነው። ታዲያ የሰው ልጅ በዚህ ዓለም በሚኖርበት ጊዜ በተለያዩ ምክንያቶች የሚጠቅመውንም የማይጠቅመውንም ነገር ይረሳል። ታዲያ ከሚረሳቸው ነገሮች መካከል ምንድን ናቸው ብለን ስንነሳ ከዛ በኋላ ወደ መፍትሄዎቹ ደግሞ ወይም ደግሞ ወደ እንዲረሳ የሚያደርጉት መንስኤዎቹን እንነጋገርና ከዛ ወደ መፍትሄዎቹ ደግሞ እንሄዳለን ማለት ነው። እና የሰው ልጅ ከሚረሳቸው ነገሮች መካከል የመጀመሪያው እግዚአብሔርን ይረሳል። እግዚአብሔርን ይረሳል። በዚህ ዓለም ላይ የሰው ልጅ ሲኖር እግዚአብሔርን ይረሳል። እግዚአብሔርን መርሳት ማለት ታዲያ ምን ማለት ነው? ጥበቃውን መርሳት፣ ጥበቃውን እግዚአብሔር እንደሚጠብቀን መርሳት። ወጥተን ስንገባ ማንን አምነን ነው? እግዚአብሔርን አምነን ነው። አንዳንድ ሰው ወጥቶ መግባቱን በራሱ ብቃትና በራሱ ችሎታ ይመስለዋል። ራሱን ራሱ ጠብቆም የሚመስለው ሰው አለ። አንዳንድ ሰው አለ በቃ ነገሮችን over የሚጠራጠር፣ በእግዚአብሔር ቦታ ራሱን ተክቶ ራሱን በራሱ ለመጠበቅ የሚጥር አይነት ሰው አለና ምን ልላችሁ ፈልጌ ነው፣ በተለያዩ ምክንያቶች የሰው ልጅ እግዚአብሔርን ይረሳዋል፣ ጥባቆቱን ይረሳዋል። እግዚአብሔር እየጠበቀው እንዳለ እስከዛሬ ራሱን ጠብቆ ያለ የሚመስለው፣ እስከዛሬ የተመገባቸው እስከዛሬ የጠጣቸው ነገሮች እውነት ከባክቴሪያ ነፃ ሆነው ሰላም ይቆይ የሚመስለው ሰው አለ። ነገር ግን እግዚአብሔር በቸርነቱ እንዳቆየው አይረዳም አንዳንድ ሰው። አሁን እቺ ቀላል ነገር ነው የነገርኳችሁ፣ ቀላል ግን አብዛኛው ሰው የሚሰራት ነገር መጠየፍ ማለት ነው። ነገሮችን መጠየፍ፣ የሰው የሆነን ነገር መጠየፍ፣ ከሰው ጋር ልብስ መቀየር የሚጠላ። መጽሐፍ ቅዱስ ንጽህናን በደንብ አድርጎ የሚያስረዳ መጽሐፍ ነው። መጽሐፍ ቅዱስ የሰው ልጅ ንጽህናውን እንዲጠብቅ አይደለም ንጽህናውን እንዲጠብቅ ይቅርና በአቅራቢያቸው እንኳን የታመመ ሰው ካለ መገለል እንዳለበት፣ ይሄ isolation ምናምን የሚባል አለ አይደል? በሕክምና እንኳን የማገገሚያ ክፍል አንድ የታመመ ወረርሽኝ እንኳን የያዘው ሰው ካለ ማገገሚያ ክፍል ውስጥ እንዲገባ መጽሐፍ ቅዱስ ራሱ ስርዓት አለው። ከታመመ ሰው ጋር እንድንለይ፣ ከታመመ ሰው ጋራ እንደው ወረርሽኝ እንኳን ካለበት ሰው ራሳችንን እንድንጠብቅ፣ ንጽህናችንን እንጠብቅ፣ ሽንት ቤት እንኳን ስንሄድ እንዴት አድርገን ንጽህናችንን መጠበቅ እንዳለብን፣ ሽንት ቤት እንኳን ከተጠቀምን በኋላ እጃችንን ንጽህናችንን መጠበቅ እንዳለብን፣ ሽንት ቤታችንን ከመኖሪያ ቤት እንኳን አርቀን መስራት እንዳለብን መጽሐፍ ቅዱስ ይነግራል። ስለ ንጽህና መጽሐፍ ቅዱስ በደንብ አድርጎ የሚናገር ነው። እና አንዳንድ ሰው ግን እንደዚህ over የሰው የሆነን ነገር መጠየፍ እና over ራሱን ለመጠበቅ ራሱን ከፍ ሌሎችን ዝቅ ቆሻሻ ነገሮችን መጠየፍ ይታይበታል። እና ይሄ ልክ አይደለም፣ እንደ ክርስትናም ልክ አይደለም። እና ይሄንን መጠንቀቅ፣ አንዳንዴ ጥበቃውን እንረሳለን። የእግዚአብሔርን ጥበቃ ያልኩበት ምክንያት ይሄ ነው። ሌላው ህልውናውን እንረሳለን። ህልውናውን መርሳት ማለት እግዚአብሔር የለም ብለው ብዙዎች ዛሬ atheist ሆነው ሃይማኖታቸውን የተውና እኔ በድርጅት አላምንም፣ ድርጅት ኦርቶዶክስ ማለት ድርጅት ነው፣ እንደዚህ እንደዚህ ነገሮችን እኔ በማህበር መታቀፍ አልፈልግም ምናምን የሚሉ ሰዎች አሉና አጠቃላይ ግን ይሄ ሂደታቸው እግዚአብሔር የለም ብለው በሳይንስና በተለያዩ ነገሮች አምነው የእግዚአብሔርን ህልውና ረስተው የራሳቸውን እምነት መስርተው የሚንቀሳቀሱ ሰዎች አሉ። አሁን እነዚህ ሰዎች የእግዚአብሔርን ህልውና የረሱ ናቸው። የለም ለማለት የተለያዩ ሳይንሳዊ ምክንያቶችን የሚጠቅሱ ሰዎች ናቸው እነዚህ ማለት ነው። ታዲያ ከነዚህ እንኳን ለየት ባለ ስንመለከት እኛም አንዳንዴ እግዚአብሔር እንደሌለ እናስባለን። የሰው ልጅ ኃጢአትን የሚሰራው እግዚአብሔር መኖሩን ሲረሳ ነው ይላሉ አባቶች። እግዚአብሔር እንደሌለ ስናምን ነው ኃጢአትን የምንሰራው። ለምን? በጸሎት ሰዓት ላይ በጸሎት ቦታችን ላይ ያለንን ስርዓት በሌላ ቦታ ላይ የለንም። አንዳንድ አባቶች ምን ይላሉ? ቤተክርስቲያን ስንሄድ አንገታችንን ደፋ፣ ግንባራችንን ወደ መሬት ዝቅ አድርገን ንስሐ አባታችንን እንኳን ስናወራ እንዴት ነው ትህትናችን? እንደው አባቴ ቤቱ ገብቶ አባቱን እንደ ንስሐ አባቱ የሚያወራ ሰው አለ? በትህትና ዝቅ ብሎ አባቴ እያለ እሺ እሺ እሺ፣ ድምፁ ራሱ አይሰማም እኮ አንድ ሰው ቤተክርስቲያን ላይ አይደለ? ለምን በቃ እንትን ይላል፣ ያ የተከበረ ቦታ ነው፣ እግዚአብሔር በዛ አለ ምናምን ብሎ ስለሚያስብ በጣም over ትህትና ውስጥ ይገባል። እና አባቶች ምን አለች ትህትና ቤት ለሚስት ብትሆን ይላሉ። አንዳንዴ ሚስቱን በቃ መቀመጫ መቆሚያ ያሳጣትና ቤተክርስቲያን ሲሄድ በቃ እግር ለመሳም የሚቃጣው ብዙ ሰው አለ። እና ምን አለች የትህትና ምን አለ በቤት በሆነች ይላሉ አባቶች እንደውም። እና እግዚአብሔር በዛ አለ፣ የእግዚአብሔር ቤት ነው ብለን እንደምናስበው እግዚአብሔር በሚሄድበት መንገድ አለ፣ በቤቴ ውስጥ አለ፣ በስራ ቦታዬ ላይ አለ፣ በሁሉ ቦታ አለ ብለን ብናስብ ራሳችንን ከኃጢአት በጠበቅን ነበር። ነገር ግን አንዳንድ ሰው እግዚአብሔርን ህልውናውን ይረሳና ኃጢአትን ይሰራል። እግዚአብሔር እያየው እንደሆነ መላእክት እያዩት እንደሆነ ይረሳል፣ ይዘነጋል። ያን ጊዜ ኃጢአት ውስጥ ይወድቃል። ነገር ግን አንድ ሰው ኃጢአት ሲሰርቅ እግዚአብሔር ፊት ለፊት ሆኖ እያየው እንደሆነ ቢያስብ የሆነ ሰው እጁን ያነሳል፣ በፍጹም ለመስረቅም አይዳዳም። ነገር ግን ይረሳል completely። ፊቱ ላይ ጭንብል ሲያደርግ ከእግዚአብሔር የተደበቀ የሚመስለው ሰው አለ። ተደብቆ በጨለማ ሊሰርቅ ማጅራት ሊመታ ሲሄድ ከእግዚአብሔር ራሱን የጠበቀና ራሱን የሰወረ የሚመስለው ሰው አለ። እና የሰው ልጅ እግዚአብሔርን ይረሳል፣ ህልውናውን ይረሳል ለተወሰኑ ጊዜያቶች። ከዚህ በፊት ምን ብያችኋለሁ? ስለ መርሳት አውርቻችኋለሁ ከዚህ በፊት። እንደውም ምን ብዬ ነው ርዕሱን እንደውም ዩቲዩብ ላይ ታገኙታላችሁ። መርሳትና አይነ ጥላ፣ ከዛ ደግሞ ኢጃዛ ቤትና ጉዱ መሰለኝ የ thumbnail ኡ ርዕሱ ማለት ነው። የሰው ልጅ በእናንተ ሳስረዳችሁ እንዴት ኢጃዛ ቤት ሲሄዱ ማዳም ቤት እያሉ ይሰግዱት የነበረውን ስግደት እንደሚረሱ፣ መንፈሳዊ ትጋታቸውን እንደሚረሱ፣ መዝሙር ማዳመጥ እንደሚረሱ፣ የጸሎት ሰዓታቸውን እንደሚረሱ፣ የተመከሩትን ምክር እንደሚረሱ፣ በፍቅር ግንኙነት ዙሪያ መንፈሳዊ ሰው እንዴት ነው እጮኝነት፣ የትዳር ጉዳይ ምናምን እንደዚህ አይነት relationship ኦች ላይ ምን አይነት መስፈርት መጠቀም እንዳለበት የተመከረው ምክር ሁሉ ረስቶ ኢጃዛ ቤት ሲሄድ አዲስ ሰው በቃ fresh fresh ሰው ታውቃላችሁ፣ እንደዛ እንደሚሆን እንደሚመሳሰል ካሉት ጋር እንደሚመሳሰል እና ለጊዜያዊ ቢሆን እግዚአብሔርን እንዴት እንደምንረሳው ለጊዜው ማለት ነው። ታዲያ እረፍቱን ጨርሶ ማዳን ቤት ሲገባ ደግሞ ያቆማትን መንፈሳዊ ሕይወቱን ልክ ወደ ማረፊያ ቤት ሲሄድ እንደ ካቦርት እንደ ጃኬት የተማረውን ትምህርት ሁሉ አውልቆ ማዳን ቤት ጥሎ ከዛ fresh ሆኖ ንጹህ ሆኖ ይሄድና እዛ ተቀላቅሎ እንደፈለገ ዘሎ ጨርሶ ደግሞ ሲመጣ ያቺ ያወለቃትን ደግሞ ለብሶ መንፈሳዊ ሕይወቱን ይቀጥላል ማለት። ልክ እንደዚህ ለጊዜያዊ እግዚአብሔርን ሕግ መርሳት አንዳንድ ሰው ተገዶ ይረሳል፣ በርኩሳን መናፍስት ተገዶ ይረሳል። አንዳንድ ሰው ደግሞ በራሱ እንዝላልነትና በራሱ shame አለ። አንዳንዴ በራሱ shame ይነሳሳና ውስጡ ጠላት ዲያብሎስ እንዴ አንተ ብቻ ተለይተህ አንተ ብቻ እንዴት እነሱ ተመሳስለው እየኖሩ አንተ ብቻህንማ ተው፣ ለትንሽ ጊዜም ቢሆን ተመሳሰል፣ እረፍት ሰዓት ጨርሰህ ወደ ቤት እስክትመለስ ድረስ ቢያንስ ተመሳሰል፣ አታስከፋቸው ለትንሽ ጊዜ ምናምን ብሎ ይደልልና ከዛ ፈቃዳችንን ሲያገኝ ያመሳሰለናል ማለት ነው። እና እንዴት እንደምንመሳሰል አስረድቻለሁ ያኔ ማለት ነው። ሌላው የሰው ልጅ ከሚረሳቸው ነገሮች መካከል የእግዚአብሔር መግቦቱን ይረሳል፣ መግቦቱን ይረሳል፣ የእግዚአብሔርን ውለታውን ይረሳል፣ የእግዚአብሔርን ፍርዱን ይረሳል። የሰው ልጅ ማለት ነው እግዚአብሔርን ይረሳዋል። እስራኤል ወደ ምድረ ርስት ሲጓዙ ብዙ ጊዜ ያጉረመርሙ ነበረ፣ ብዙ ጊዜ ተስፋ ይቆርጡ ነበረ። ሲብስም ደግሞ ድንጋይ አንስተው ሁሉ መሪያቸውን ሙሴን ሊወግሩት ይነሳሱ ነበር፣ ይመካከሩበት ነበር። እና እንደዚህ ያደረሱት እግዚአብሔርን እንደዚህ ሊያደርጉ የተነሳሱት እግዚአብሔርን በመርሳታቸው ነው እንጂ በሌላ አይደለም። ሙሴ ከምድረ ፋራን ምድረ ርስት ከነአንን እንዲሰልሉ 12 ሰዎችን መርጦ ልኮ ነበረና ከነአን ማለት እግዚአብሔር የገባላቸው የቃል ኪዳን ምድር ናት። ልክ እንደ እግዚአብሔር የተስፋ ቃል ማርና ወተት የሚፈስባት፣ የወይኑ ዘለላ፣ የስንዴው ዛላ፣ የሮማንና የበለሱ ፍሬ ሁሉ ያማረባት፣ እግዚአብሔር ለነሱ ቃል የገባት ርስት ናት ያቺ ምድር ማለት ነው። ነገር ግን ከተላኩት ከ12ቱ 10ሩ ሊሰልሉ የሄዱት 10ሩ እዛ ያዩዋቸውን ፈርጠም ፈርጠም ያሉ በቁመታቸውም ገዘፍ ገዘፍ ያሉ ሰዎችን ተመልክተው ምን አሉ? እግዚአብሔርን ረሱት። እግዚአብሔር በጸናች እጁ በተዘረጋች ክንዱ ባህር ከፍሎ ጠላትን አስጥሞ ከዚያ ከባርነት ህይወት እንዳስወጣቸው ረሱ። ምን ሲያዩ? ከፊት ለፊት ተለቅ ተለቅ ገዘፍ ገዘፍ ያሉ ሰዎችን ሲመለከቱ በከነዓን ማለት ነው። ከነሱ ጋር ያለውን በብዙ ፈተና ያሳለፋቸውን እግዚአብሔርን ረሱትና እንዲህ አሉ፣ እኛ ከከነዓናውያን አንጻር እዛ ካሉት ካየናቸው ገዘፍ ገዘፍ ካሉት ከነሱ አንጻር እኛ ከነሱ አይን እኛ ልክ እንዳንበጣዎች ነን አሉ። ፈሩ ማለት ነው። ይልቁንም ብለው ተነጋገሩ። ይልቁንም አለቃ ሹመን ወደ ግብጽ እንመለስ፣ ወደዛ ወደ ትፋታቸው ማለት ነው። ትተዋት ወደ መጡት ወደዛ መከራ ወዳዩባት ግብጽ አለቃ ሹመን እንመለስ አሉ። ለምን? ፊት ለፊት ያለውን ፈርቶ ማለት ነው። ከዳዊት ከጎልያድ አንጻር ዳዊት ምንድን ነው? በእነዚህ ሰዎች አንጻር አነጋገር ከጎልያድ አንጻር ዳዊት ደቃቅ ነው፣ ትንሽዬ ነው። ልክ እንደዛ አሉ። እነዚህ ከከነዓናውያን አንጻር ከነሱ አይን አንጻር እኛ አንበጣዎች ነን አሉ። እግዚአብሔር ስንት ፈተና እንዳሳለፋቸው ከስንት ችግር እንዳወጣቸው ረስተው አለቃ ሹመን ወደ ኋላ እንመለስ አሉ። ልክ እንደዚህ እግዚአብሔር እንረሳዋለን። ችግር በመጣብን ጊዜ፣ ፈተና በገጠመን ጊዜ እግዚአብሔርን እንረሳዋለን። የማቴዎስ ወንጌል ምንድን ነው የሚለው? ዘርዘሪ ዘር ሊዘራ ወጣ። ከዛ በእሾህ ውስጥ የወደቀች አለች፣ ከእንደገና ደግሞ በጭንጫ ላይ በአለት ላይ የወደቀ አለ። ነገር ግን መሬቱ ጥልቀት አልነበረውም። ነገር ግን በፍጥነት አደገ፣ ግን ስሩ አልሰደደምና ደረቀ። ታዲያ ምንድነው ትርጉሙ ንገረን ብለው ጌታችን ሲጠይቁት ምንድን ያላቸው? ምሳሌውን ሲፈታላቸው በጭንጫው ላይ የወደቀው ቃሉን ሰምቶ በደስታ ቶሎ የሚቀበለው ነው። ነገር ግን መሰረት ስለሌለው ስር ስለሌለው ቶሎ ይሰበራል። ታዲያ ቶሎ ይሰበራል ሲባል ምንድነው? የተለያየ የስጋዊ ምኞቱ፣ የገንዘብ ፍላጎቱ፣ ፍትወቱ፣ ዓለማዊ ህይወቱን እነዚህን መውደዱ ማነቆ ይሆንበታል። ታዲያ በዚህ በቃሉ ምክንያት ፈተና ሲመጣበት፣ ችግር ሲመጣበት ቶሎ ብሎ ይክዳል ማለት ነው። ቶሎ ይቀበላል፣ ቶሎም ይክዳል ማለት ነው። ቶሎም ይቀበላል፣ ቶሎም ይክዳል። እና ልክ እንደዛ ነው። እነዚህም ፈተና ሲመጣባቸው፣ ችግር ሲመጣባቸው ያመኑትን እግዚአብሔር፣ ፈተናውን ያሳለፋቸውን እግዚአብሔርን እርስት የለህማ፣ መች አለ እግዚአብሔር፣ እሱ መች ይጠብቀኛል፣ ቢጠብቀኝማ ሌላውን ይጠብቃል፣ ሌላው ደልቶት ተንደላቆ ይኖራል፣ እኔ ምን ሆኜ ነው እንደዚህ ሆንኩት? በቃ ማያነሱት ነገር የለም ፈተና ሲደርስባቸው ማለት ነው። ሐዋርያቱም ልክ እንደዚሁ ጌታችን የማቴዎስ ወንጌልን ስታነቡ ሐዋርያትን ይሄ ህዝብ ያሳዝነኛል፣ የተከተሉትን ህዝቦች ማለት ነው። በጣም ብዙ መንገድ ከተከተሉት በኋላ እኔ ይሄ ህዝብ ያሳዝነኛል፣ እዚህ ድረስ መጥቶ ባዶን ከምንሸኘው የሚበላውን ነገር እናቀርብና እንመግበው ሲላቸው ምን ለዚህ ሁሉ ህዝብ የሚበቃ ምን ነገር አለን አሉት። በእናንተ ዘንድ ምን አለ ሲላቸው 5 የገብስ እንጀራ አለን፣ 2 ዓሣ አለን አሉት። ታዲያ ይሄ ለዚህ ሁሉ ህዝብ እንዴት ይበቃል ብለው ጭንቀት ውስጥ ገቡ። ታዲያ ይሄ ጭንቀት ከምን የመጣ ነው? እግዚአብሔርን ከመርሳት የመጣ ነው። ምክንያቱም አባቶቻቸውን እግዚአብሔር በጸናች እጅ በተዘረጋች ክንድ እንዴት አድርጎ እየመገበ ከሰማይ መናን እያወረደ እንደመገባቸውና ከግብፅ እንዳወጣቸው አባቶቻቸውን ታሪኩን ያውቃሉ። ግን ለጥቂትም ጊዜ ቢሆን ለዛች ደቂቃ ቢሆን እግዚአብሔርን መግቦቱን ረሱ። እግዚአብሔር ይሄንን ሁሉ ህዝብ እንደሚመግብ የዕለት እንጀራውን እንደሚሰጠው ረሱና ያለን እንኳን 5 የገብስ እንጀራና 2 ዓሣ ነው፣ እንዴት ለዚህ ሁሉ ህዝብ ሊበቃ ይችላል አሉ ማለት ነው። ልክ እንደዚህ ነው እግዚአብሔርን መርሳት ሲባል ልክ እንደዚህ ነው። መግቦቱን መርሳት፣ ለዚህ ሁሉ ሰው የሚበቃ ምን አለን አሉ ማለት ነው። የአክዓብ ልጅ አካዝያስ በእስራኤል ላይ እንዲሁም በሰማሪያ በነገሰ ጊዜ አባቱ አክዓብ በተጓዘበት የጥፋት ጎዳና ተጉዞ ነበርና እግዚአብሔርንም ትቶ ለሌሎች አማልክቶች ሰግዶ ነበረ፣ አምልኮ ነበርና ከዚያ በኋላ በታመመበት ጊዜ ምንድን ያደረገው? በታመመበት ወቅት የአቃሮንን አምላክ ብኤልዜቡል የሚባለውን የአቃሮንን አምላክ እንዲጠይቁለት መልእክተኞችን ላከ፣ እንዲጠይቁለት። ይህን ያደረገው ታዲያ መግደልና ማዳን የሚቻለውን የእስራኤልን አምላክ እግዚአብሔርን ህልውናውን በመርሳቱ ነው። አንዳንዴ ሲቸግረን መውጫ ሲከብደን ካለንበት ፈተና መውጣት ሲከብደን መውጫው ሲሳነን የሚመክረን ስናጣ እንጨነቅና አቋራጭ እንፈልጋለን። ልክ እንደዚህ ነው፣ አቋራጭ እንፈልጋለን። የእግዚአብሔርን ህልውናውን መኖሩን እንረሳለን። እግዚአብሔር መኖሩን በተለያየ ነገር እንረዳለን አይደል? ልክ ንፋስ መኖሩን ዛፉን ሲያወዛውዝ፣ አሸዋውን ከዚህ አንስቶ እዛ ሲከምር ስንመለከት የንፋስ መኖሩን እንደምናውቀው ሁሉ እግዚአብሔርንም በተለያዩ ነገሮች ህልውናውን እንረዳለን። አንዳንዶቻችን ግን ችግር ሲገጥመን አቋራጭ እንፈልጋለን። እግዚአብሔር እንደሚረዳን እንረሳና እግዚአብሔርን ብጠይቀው ገና ገና የሆነ process የሆነ ቢሮ ውስጥ አለ አይደል? ከመጀመሪያ step ትጀምራላችሁ፣ ደብዳቤ ታስገባላችሁ፣ ደብዳቤውን የሚያነባል፣ ከዛ የሚፈርም አለ። Long process። እግዚአብሔርን መጠየቅ ልክ እንደ long process የሚያይ ሰው አለ። ዛሬ ብጠይቀው መቼ እንደሚፈጽምልኝ አላውቅም ይልና አቋራጭ ይፈልጋል። ልክ እንደዛ አካዝያስ ያንን ነው ያደረገው። ብኤልዜቡልን እንዲጠይቁለት ነበር የላከው። መግደልና ማዳን የሚቻለውን የእስራኤልን አምላክ እግዚአብሔርን መኖሩን ረሳ። ኤልያስ ያለው ይሄንን ነው። የአቃሮንን አምላክ ብኤልዜቡልን ትጠይቁ ዘንድ የምትሄዱት በእስራኤል ዘንድ አምላክ ስለሌለ ነውን ብሎ የተናገረው ይሄን ነው። ብዙዎች ረስተዋል እግዚአብሔር መኖሩን። ቅዱስ ዳዊትም እስራኤል እግዚአብሔርን ያደረገላቸውን መልካም ስራውን ይዘነጉ እንደነበረ እንዲህ አለ። በሕጉም ለመመላለስ እምቢ አሉ፣ መልካም ስራውንም ያሳያቸውንም ታምራት ሁሉ ረሱ ሲል ገልጧቸዋል ማለት ነው። ስለዚህ እግዚአብሔርና ስራውን መርሳት ይባላል ማለት ነው። ታዲያ ብዙዎች እግዚአብሔርን በመርሳታቸው በምድረ በዳ ለመቅረታቸው ኋላም ደግሞ ለተለያዩ ምርኮች በተለያየ ዘመን ለመጡ ሊማርኳቸው በመጡ ሰዎች እንዲማረኩም አድርጓቸዋል። እግዚአብሔርን ሕጉን ስርዓቱን ያደረገላቸውን ሁሉ ነገር በመርሳታቸው ማለት ነው ለተለያዩ ስቃይ ተዳርገዋል። ነብዩ ሙሴም እንደዚህ ነበር ያለው፣ ዛሬ እኔ አንተን የማዘውን ትእዛዙንና ፍርዱን ስርዓቱንም ባለመጠበቅህ አምላክህ እግዚአብሔርን እንዳትረሳ ተጠንቀቅ። አምላክህም እግዚአብሔርን ብትረሳው ሌሎችንም አማልክት ብትከተል ብታመልካቸውም ብትሰግድላቸውም ፈጽሞ እንድትጠፋ እኔ ዛሬውኑ መሰክርብሃለሁ ይላል። ምን ይላል? ዛሬ እኔ አንተን የማዘውን ትእዛዙንና ፍርዱን ስርዓቱንም ባለመጠበቅ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ሕግና ስርዓቱን ባለመጠበቅ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። አምላክህንም እግዚአብሔርን ብትረሳ፣ አስተውሉ፣ አምላክህን እግዚአብሔርን ብትረሳ ሌሎችንም አማልክቶች ብትከተል ብታመልካቸውም ብትሰግድላቸውም ፈጽሞ እንደምትጠፋ እኔ ዛሬውኑ ብትጠፉ እኔ ዛሬውኑ እመሰክርባችኋለሁ በማለት ተናግሯል ማለት ነው። ዛሬ ብዙዎች ጠፍተዋል አይደል? ብዙዎች በተለያየ አደጋ በተለያየ ነገር ጠፍተዋል።
ለዚህ መሰረቱ ምንድን ነው ሲባል አብዛኛው ሰው ለመጥፋቱ፣ ለመጎሳቆሉ፣ ችግር ውስጥ ለመግባቱ ምክንያቱ በማያስተውልበት ጊዜ፣ ባለማስተዋል በተጓዘበት ጊዜ የሰገደላቸው ጣዖታት፣ ያመለካቸው አምልኮች፣ በቤቱ ያስቀመጣቸው የተለያዩ ዛሮች በመኖራቸው ነው። ይሄም ትልቅ ምክንያት ነው ለሰው ልጅ በህይወቱ ላለመቆየቱ፣ በመቅሰፍት ለመሞቱ ትልቁ ምክንያት ከእግዚአብሔር ሕግና ስርዓት መውጣቱ ነው። አንዳንዴ እግዚአብሔር እኮ እንደዚህ አይነት መቅሰፍቶችን ያመጣል እኮ፣ ሞትን እኮ ያመጣል። እግዚአብሔር እድሜ ለንስሐ ይሰጣል። አልፎም ደግሞ አልመለስ ያለውን ደግሞ ይወስዳል። በቃ ለምን አንድ ሰው 100 ሰው ከሚያበላሽ፣ 100 ሰው ከሚበርስ እግዚአብሔር አንዱን ቢወስደው ይቀለዋል። አንዱን ቢወስደው ታዲያ ያንን ሰው ለመውሰድ እግዚአብሔር ግዴታ እሱ መገለጥ የለበትም። ወይም ደግሞ ጻድቃንን በጻድቃን በኩል ብቻ አይደለም እነዛን ሊያጠፋቸው የሚፈልጋቸውን ሰዎች የሚያጠፋው፣ ኃጢአተኞችንም ሊያስነሳ ይችላል። አደገኛውን ገዳይ ማጅራት መቺውን አስነስቶ ሊያስገድለው ይችላል አንድ ሰው። ግን ያ ማጅራት መቺ ይህንን ኃጢአተኛ ስለገደለ ጻድቅ አይሆንም። ይህም ኃጢአተኛ በዚህ ማጅራት መቺ ስለተገደለ መንግስተ ሰማያት አይገባም። ገባችሁ? እግዚአብሔር ግን ዓላማ አለው፣ እቅድ አለው ያንን የሚያደርግበት ማለት ነው። ሌላው ወገንንና ዘመድን መርሳት አለ። የሰው ልጅ በዚህ ምድር ላይ በሚኖርበት ጊዜ በተለያየ ምክንያት ወገኖቹን ዘመዶቹን ይረሳል። ወገኖቹን ዘመዶቹን መርሳት ማለት ምን ማለት ነው? በደስታውም ሆነ በሐዘኑ፣ ስለማጣቱም ሆነ ስለመቸገሩ ስለ ወገኑ ማሰብ ያቆማል ማለት ነው። ወገኔ ተቸገረ፣ ወገኔ አዘነ፣ ወገኔ ከፋው፣ በተለያየ ምክንያት ስለ ወገኑ፣ ስለ ጓደኛው፣ ስለ ቤተሰቡ ማሰቡን ይረሳል። አንድ ክርስቲያን ትልቅ መርህ አለው አይደለ? እንደውም ጌታችንን ሲፈትኑት ምንድን ነው ያሉት? ከሕግ ሁሉ ቀዳሚቷ ሕግ የትኛዋ ነች ብለው ሲጠይቁት ምንድን ነው ያላቸው? በፍጹም ልብ በፍጹም ሐሳብ እግዚአብሔርን አምልክ፣ እግዚአብሔርን ውደድ ካለ በኋላ ተከታይቱም አለና ባልንጀራህን እንደ ራስህ አድርገህ ውደድ ብሎ ነበር የነገራቸው። እኛ ክርስቲያኖች ባልንጀራችንን መውደድ ይገባናል። ይሄ ደግሞ ትልቅ ትዕዛዝ ነው። ባልንጀራውን የሚያማ ሕግን ያማል። ምክንያቱም እግዚአብሔር ባልንጀራን ውደድ ብሎ እርስ በርስ እንድንዋደድ፣ እርስ በርስ እንድንተሳሰብ፣ እርስ በርስ እንድንተዛዘን ሕግን ሰርቶልን፣ ይህም ሕግ የፍቅር ሕግ ነው። ፍቅር ደግሞ ክርስቶስ ነው። ይህን ሕግ ሰርቶልን፣ ይህን ትእዛዝ አበጅቶልን፣ እኛ ግን እርስ በርስ እንገፋፋለን፣ እርስ በርስ እንተቻቻለን፣ እንተማማለን፣ እንነቃቀፋለን። እንትና ከዚህ ነው፣ እንትና ከዛ ነው፣ ሀገሩ እዚህ ነው፣ ሀገሩ እዛ ነው፣ ዘሩ ይሄ ነው፣ ዘሩ ያ ነው ማንለው ብዙ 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 ነገር አለ የምንላቸው። አለፍ ሲል ደግሞ እንረሳለን። በእንትን ክልል በእንትን ሀገር ብዙዎች ተጨፈጨፉ፣ ብዙዎች ሞቱ፣ ብዙ እናቶች አዘኑ፣ ብዙ ሰዎች ተፈናቀሉ፣ ብዙ ሰዎች ተፈናቀሉ። በቃ የማይባል ብዙ ዜና የለም። እኛ ግን ስለ ወገኖቻችን ስለ ህዝቡ አንጨነቅም። በቃ እንረሳቸዋለን። ስለ ራሳችን ኑሮ ብቻ ነው የምንጨነቀው። እኔንም ጨምሮ ሁላችንም ስለምንበላው፣ ስለምንጠጣው፣ ስለ ስራችን፣ ስለ ትምህርታችን ብቻ እንጨነቃለን። እዛ ልጇን አታ ስለምታለቅሰው እናት አንጨነቅም። ቤተሰቡን ስላጣው ወንድማችን ቤተሰቡን በተለያየ አደጋ ስላጣው አንጨነቅም። ቸገራቸው፣ የሚበሉት አጡ። እኛ እዚህ ሶስት አይነት አራት አይነት እንበላለን። ጎዳና ስለወደቀው አንጨነቅም፣ እንረሳዋለን። እግዚአብሔር ግን ከምንም ነገር በላይ የበለጠውን የፍቅርን ሕግ ሰጥቶናል። ወንድምህን እንደራስህ አድርገህ ውደድ። አብዛኞቻችን ልክ እንደዚህ ነን፣ እንረሳለን ወገኖቻችንን። ውይ መርሳት የምትባለው ርዕስ ስታነሳማ አንብቤ ረሳው ሰምቼ ረሳው ነች የእናንተ ነጥብ። ስለሌላ መርሳት አታስቡም። ግን በብዙ አይነት መርሳት ውስጥ እንዳለን፣ በብዙ አይነት መደንዘዝ ውስጥ እንዳለን፣ ባለማስተዋል ውስጥ እንዳለን አናስተውለውም። ራሱ እየረሳን እንዳለንም አናስታውስም። እየረሳን እንዳለንም እንረሳለን አንዳንዴ አይደል? ልክ እንደዛ ነው። የያዕቆብ ልጆች ወንድማቸው ዮሴፍን ከሸጡት በኋላ ለአባቱ ለያዕቆብ ልጅህን አውሬ በልቶብሃል ብለው ከነገሩት በኋላ መርዶን ካረዱት በኋላ ያስቡ የነበሩት ስለ ራሳቸው ሕይወት እንጂ ወንድማችን ሸጠነዋል፣ በግብፅ ሀገር እንዴት ሆኖ ይሆን፣ እንዴት ሰንብቶ እንዴት ከርሞ ይሆን፣ ምንም ጉዳያቸውም አልነበረም። የራሳቸውን ሕይወት ነበር ይኖሩ የነበሩት። አልፎ እንኳን አልፎ በእስር ቤት ውስጥ ዮሴፍ በእስር ቤት ውስጥ በነበረበት ጊዜ ክፉንና ደጉን ታስሮ በነበረበት ጊዜ ክፉና ደጉን አብሮ ያሳለፈው ግብፃዊው ከወህኒ ቤት እንደወጣ ያን መከራና ያን ጊዜ አብሮ ያሳለፈውን ወዳጅ ዮሴፍን፣ ጻድቅ ዮሴፍን ረስቶት ነበረ። ንገርልኝ ስለኔ አደራ እንዳትረሳኝ ከወጣ ብሎት ነበረ። ነገር ግን ረሳው። ልክ እንደዛ ነው። በተለያየ ምክንያት አንዳንዶቻችን በቃ አድርገን አድርገን ምላሽ ስናጣ፣ ምስጋና ስናጣ፣ አይ ከዚህ በኋላ ሰውን መርዳት፣ አይ ከዚህ በኋላ ለራሴ ምናምን እንላለን። በተለያየ ምክንያት ውስጥ እንቀዘቅዛለን። የተለያየ ምክንያት ያቀዘቅዘናል። ለወገን፣ ለሀገር፣ ለሕዝብ፣ ለእናት፣ ለአባት፣ ለወንድሞቻችን ያለን ፍቅር ይቀዘቅዝና በመደንዘዝ ውስጥ እንቀመጣለን። ልክ እንደዛ ነው የሆነው ማለት ነው። እስራኤል በንጉስ በአርጤክስ ወዳጅ በሃማ መሰሪነት የሞት አዋጅ በታወጀባቸው ጊዜ የአስቴር አጎት የነበረው መርዶክዮስ የተናገረው ነገር ወገናችንን፣ እህት ወንድሞቻችንን፣ ህዝባችንን መርሳት እንደሌለብን የሚያስታውሰን ነው። እንዲህ አለ፣ አንቺ በንጉስ ቤት ስለሆንሽ ከአይሁድ ሁሉ ይልቅ እድናለሁ ብለሽ ልብሽ አስባልን? በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ በሌላ ስፍራ ይሆንላቸዋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ ነበር ያላት መርዶክዮስ ለአስቴር ማለት ነው። እና መርዶክዮስ ይህን መልእክት ለአስቴር የጻፈው ለጊዜው እሷ የንጉስ ሚስት በመሆኗ በባሏ ብልጥግናና በባሏ ተድላ በምቾት ወገኖቿን እንዳትረሳ ከማሰብ ነው። እና በዚህም ቃል መሰረት አስቴር የወገኖቿን እልቂት አሳስቧት በጾም በጸሎት ፈጣሪዋን በመለመን ከጥፋት እንዲድኑ አድርጋቸዋለች። እና ቅዱስ ዳዊትም ወገኖቻችንን ማሰብ እንዳለብን ሲያስታውሰን ምንድን ነው ያለው? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ ይልቅ ኢየሩሳሌምን ባልወድ ነው ያለው። ይሄ ትልቅ አርአያችን ነው። ህዝባችንን፣ ማህበረሰባችንን፣ እህት ወንድሞቻችንን የተቸገሩትን ስለማሰብ ማለት ነው። እና ክርስቲያን በእንደዚህ አይነት መርሳት ውስጥ ሲኖር ልክ አይደለም። በተሳሳተ መንገድ እየሄደ ነው። ስለተቸገሩት የማያስብ፣ ስለወደቁት የማያስብ፣ ስላዘኑት የማያስብ፣ ስለተቸገሩት እናት አባት ስለሞቱባቸው የማያስብ ሰው ክርስቲያን ነው ተብሎ ለመጠራት ይከብዳል። ምክንያቱም የፍቅርን ህግ ረስቷላ። ወንድምህን እንደ ራስህ አድርገህ ውደድ የሚለውን ህግ ረስቷል። ከዛ በላይ ደግሞ በመንፈስ ድሃ የሆኑ ብፁዓን ናቸው የሚለውን የአንቀጸ ብፁዓንን ትእዛዝም ደግሞ ትምህርትም ረስቷል። ገንዘብ አግኝቶ ሁለት አይነት ሶስት አይነት አቅርቦ እየበላ የተቸገረ ወንድሙን ረስቷል። የተሰጠው ገንዘብ፣ ያለው ሀብት፣ ስራው፣ ገቢው፣ ሁሉ ነገሩ ችግረኞችንም እንዲረዳበት እግዚአብሔር የሰጠው እንደሆነ ረስቷል። የተሰጠው ገንዘብ ያገኘው ነገ የሚጠፋ፣ ዛሬ ያገኘው ነገር እግዚአብሔር የሰጠው እንደሆነ ረስቷል ማለት ነው ያ ሰው። እና ልብ ማለት ይገባል ማለት ነው። ሌላው ኃላፊነት እና የገቡትን ቃል መርሳት ነው። የሰው ልጅ ከሚረሳቸው ነገሮች አንዱ የሰው ልጅ የገባውን ቃል ይረሳል። አንዴ እሺ፣ ካሜራ የከፈታችሁ እየዘጋችሁ። እሺ፣ ሌላው የሰው ልጅ ምን ይረሳል አልኳችሁ? ኃላፊነትንና የገቡትን ቃል ኪዳን መርሳት ደግሞ አለ። እንግዲህ የሰው ልጅ በፈቃድ እግዚአብሔር የሚሆን በተለያየ ምርጫ ይሾማል። የተለያየ position ላይ ይቀመጣል። የተለያየ የኃላፊነት ስራዎች ይሰጡታል። ታዲያ አንዳንድ ሰው የተሰጠውን ኃላፊነት በአግባቡ ሳይወጣ ሲቀር፣ ቃል የገባውን ሲያፈርስ፣ የተሾመለትን ሕዝብ ሲያስለቅስ፣ ሲያሳዝን እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 16 ቁጥር 9 ላይ በምሳሌ የገለጠው መጋቢ ኃላፊነታቸውን ስለሚረሱ ሰዎች የሚያስረዳ ጥሩ ምሳሌ ነው። ድምጽ ይሰማችኋል? ከይቅርታ ጋር። አንድ ሰው ይበለኝ። እሺ። እና እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 16 ከቁጥር 1 እስከ 9 በምሳሌ የገለጠው መጋቢው ኃላፊነታቸውን ስለሚረሱ ሰዎች የሚያስረዳ ጥሩ ምሳሌ ነው። ምሳሌውም የተገለጠው
ባለጠጋ ቤተሰቡንና ሀብቱን የሚቆጣጠርለትና የሚያስተዳድርለትን መጋቢ ሾመ። የሚቆጣጠርለትን አንድ መጋቢ ሾሟል። መጋቢው ግን በመጋቢነት ማዕረግ ከመሾምና በስሙ ከመጠራት በስተቀር የተጣለበትን ኃላፊነት የሚወጣ አልነበረም። ይልቁንም የጌታውን ቤተሰቦች በረሃብና በጥም እንዲቸገሩ በእርዛት ሲሰቃዩ እሱ የጌታውን ገንዘብ ይበትን ነበረ እና ባለጸጋው ጠርቶ ምን አለው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሐሳብ ማዕረግህን፣ ስምህን አስረክበኝ እስኪለው ድረስ ያ መጋቢ ማዕረጉን ረስቶ ነበረ። እንደውም በማቴዎስ ወንጌል ላይም እንዲህ የሚል ቃል አለ አይደለ? አንድ ባለጠጋ ቤተሰቡንና ልጁን እንዲንከባከብለት አንድን ሰውን ይቀጥራል። ነገር ግን ያ ሰው ቤተሰቡንና የታዘዘለትን ነገር በስርዓቱ ሲፈጽም የሚገኘው ያ ጻድቅ ሰው ማን ነው ይልና ከዛ በኋላ ግን የተሰጠውን ኃላፊነት የሚረሳ፣ ኃላፊነቱን የሚረሳ አልፎም ከሰካራም ጋራ የሚጠጣ ባልንጀሮቹንም የሚደበድብ ያንን ሰው ግን ባለጠጋ ወይም ደግሞ ኃላፊነት የሰጠው ሰው ሲመጣ በአሳቻ ሰዓት ያገኘዋል፣ ከመሃልም ይሰነጥቀዋል ብሎ ነበረ ጌታችን በምሳሌ ያስረዳቸው ማለት ነው፣ ኃላፊነትን ስለመዘንጋት። እና ብዙዎች የተሾሙበትን ኃላፊነት የገቡትን ቃል ኪዳን ይረሳሉ። ብዙ ጊዜ ምርጫ ላይ ተመልክታችሁ ሊሆን ይችላል አይደል? በዚህ ውሃ እናስገባለን፣ በዚህ ጋር ልማትን፣ በዚህ ጋር እንትን እንላለን፣ በዚህ ጋር ድልድይ እንሰራለን፣ በዚህ ጋር ኮንዶሚኒየም እንገነባለን፣ በዚህ ጋር የማይሉት ነገር የለም አይደል? ምርጫው ልትደርስ ስትል የማይገቡት ቃል የለም። ነገር ግን ይፈጽሙታል ወይ ሲባል ተፈጽሞ የታየ ነገር አለ ሲባል ጥያቄ ውስጥ የሚገባ ነገር ነው። ልክ እንደዛ ማለት ነው። ቃል ይገባሉ፣ ነገር ግን አይፈጽሙም። እግዚአብሔርም ከብዙዎች መካከል ጥቂቶችን አስነስቶ በኃላፊነት ወንበር የሚያስቀምጠው ልክ ከላይ እንደነገርኳችሁ አንቱ ተብለው በማዕረግ ስም እየተጠሩ እንዲኮፈሱና በከንቱ ውዳሴ ውስጥ እንዲገቡ ሳይሆን ልክ እንደ እናትና እንደ አባት ሆነው ለታዘዙለት፣ ለተሾሙለት፣ ለተቀመጡለት ኃላፊነት እንዲታዘዙ በኃላፊነትም ህዝቡን እንዲያገለግሉ እንደ እናት እንደ አባት ሆነው እንዲታዘዙ ነው እንጂ እንዲሰገድላቸው አይደለም። ጌታችንም ምንም ታላላቅ ቢሆኑ አገልጋይ ይሆንላችሁ፣ የሰው ልጅ ሊያገለግል ነው እንጂ የመጣው ብሎም በተለያየ ቦታ ላይ ይናገራል። ምክንያቱም እነሱ ሊነግስ የመጣ ይመስላቸው ስለነበረ፣ ሊገዛ የመጣ ይመስላቸው ስለነበረ እንደዛ ይሉት ነበረ። እሱ ግን የሰው ልጅ ሊያገለግል ነው የመጣው፣ ማንም የበላይ ቢሆን አገልጋይ ይሁናችሁ ነው ያለውና ማንም ሰው እግዚአብሔር ፈቅዶለት የአገልግሎት ቦታ ላይ ሲቀመጥ ሊያገለግል፣ ሊታዘዝ፣ እንደ እናት እንደ አባት ሆኖ የተቸገሩትን ሊረዳ እንጂ አንቱ እየተባለ በውዳሴ እየተከበረ እየተሰገደለት እንዲኖር አይደለም ማለት ነው። በራእየ ዮሐንስ ላይ ከተገለጡት ሰባት አብያተ ክርስቲያናት መካከል የአምስቱ ማለትም የኤፌሶን፣ የጴርጋሞን፣ የቅያጥሮን፣ የሰርዴስና የሎዶቅያ ቤተክርስቲያን አለቆች ተወቅሰዋል። ምክንያቱም እነዚህ አገልጋዮች በራሳቸው personal ህይወታቸው ላይ የተመሰገኑ ናቸው፣ ጥሩ ማንነት ያላቸው ናቸው። ነገር ግን ከእግዚአብሔር የተሰጣቸውን ምዕመኑን የመጠበቅ ምዕመኑን የማገልገልን ኃላፊነት ግን ረስተው ነበረ። ለዛ ነው የተወቀሱት ማለት ነው። ከዚህ በተጨማሪም መንፈሳዊና ስጋዊ ስራዎችን ለመፈጸም ቃል የሚገቡ ስራቸውንም የሚረሱ ብዙ ሰዎች አሉ። ቃልን ገብተው መሐላ ምለው ስለት ተስለው የሚረሱ ብዙ ሰዎች አሉ። ነገር ግን ሙሴ ምን ይላል? ለአምላክህ ለእግዚአብሔር ስዕለትን በተሳልክ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ። የተሳላችሁትን ነገር የምትረሱ፣ ስለት ቃል መግባት ነው። ቃል መግባት ኃላፊነት ነው። ኃላፊነታችሁን የምትረሱ እግዚአብሔር ያችን ቃል አጥብቆ ይፈልጋታል። ምክንያቱም በፈቃዳችሁ ተስላችኋልና ያችን ስለት እግዚአብሔር ካንተ አጥብቆ ይሻታልና ስለትን ለመፈጸም ትጋ። አለበለዚያ ግን ምን ይሆንብሃል? ኃጢአት ይሆንብሃል። ጠቢቡ ሰለሞንም ምን ይላል? የሰነፍ ድምፁ በቃሉ ብዛት ይሰማል። በቃሉ ብዛት ሰነፍ ይለያል። በቃ ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለትን በተሳልክ ጊዜ ትፈጽመው ዘንድ ትጋ፣ የተሳልከውንም ፈጽም በማለት የገቡትን ቃል አለመፈጸም በራሱ ስንፍና እንደሆነ ይናገራል ማለት ነው። ስለዚህ ሐዋርያው ቅዱስ ጴጥሮስም ቢሆን በሮማ አደባባይ ላይ ቁልቁል ለመሰቀል ያበቃው እኮ እግዚአብሔርን መውደዱ ነው አይደል? የገባትን ቃል ለመፈጸም ነው አይደል? ኃላፊነቱን ለመጠበቅ እኮ ነው። ትወደኛለህን ሲለው ምንድን ነው ያለው? ተምሮ በሶስተኛው እወድሃለሁ፣ አዎ እወድሃለሁ፣ ሰው ቢከዳህ እኔ አልከዳህም፣ ሌሎቹ ቢተው እኔ አልተውህም ካለ ካለ በኋላ መጨረሻ ላይ ምንድን ነው ያለው? ጌታ ሆይ እንደወደህ አንተ ታውቃለህ ነው ያለው። ስለዚህ ይህችን ቃሉን ለመጠበቅ እግዚአብሔርን እንደሚወድ ለመጠበቅ የተሰጠበትንም ዓላማ ላለመርሳትና ላለመተው ቁልቁል እስከ መሰቀል ድረስ ደርሷል። ኢያሱ እስራኤል ዘስካን ወደ ምድር ርስት ሊያስገባቸው የተመረጠ መስፍን ነበረና ከእግዚአብሔር የተቀበለውን አደራ በአግባቡ የተወጣም ሰው ነበረ። ይሁን እንጂ 36 የሚሆኑ እስራኤላውያን በጋይ ሰዎች ተመተው በሞቱ ወቅት ከጧት እስከ ማታ አስቡት፣ በግንባሩ ተደፍቶ ስለ ሕዝቡ ይለምን ነበር። ስለ ሕዝቡ በቃ ለሕዝብ የተሾመ ሰው አገልግሎቱ እንደዚህ ነው። ለእኛም አርአያ የሚሆነን ይሄ ነው። ስለዚህ ስለ ሰዎች ስለገባነው ቃል ልንጠነቀቅ ይገባል ማለት ነው። ብዙዎች እኮ ስርዓተ ተክሊልን ፈጽመው በተክሊል ጋብቻቸውን ፈጽመው በቁርባን ተጋብተው ስንት ካህኑን ፊት ለፊት አቁመው ምስክር አድርገው ካህኑን ወንጌልን ይዘው መስቀልን ጨብጠው ብትከሳ ቢከሳ ብትጠቁር ላልተዋት ቢጠቁር ላልተው ብትመክን ላልተዋት ብትቸገር ላልተዋት ብለው ካህኑን ፊት ለፊት ምስክር አድርገው አቁመው መስቀሉን ጨብጠው ወንጌሉን ይዘው ተማምለው የገቡትን ቃል ዛሬ ይሄ ነው በማይባል ምክንያት ተፋተው እኮ ፍርድ ቤት የቆሙ ብዙዎች አሉ። ይሄ ነው በማይባል ቃላቸውን የረሱ ላልክድህ ላልክድሽ የተባባሉትን እንግዲህ አስቡት። ቀድሞ ተዋደናል፣ ተፋቅረናል፣ ተጠናንተናል፣ ተግባብተናል፣ እሱ ለኔ እሷ ለኔ እኮ ግን የተገባቡትን ቃል ትተው የካህኑን ምስክርነት ማፍርሰው በቃ ይሄ ነው በማይባል ምክንያት የሚፋቱ ብዙዎች አሉ። ይህ ኃላፊነትን ቃልን መርሳት ነው። ብዙዎች በድንግልና ሊኖሩ ቃል ገብተው ነገር ግን እስከ ፍጻሜ ያልደረሱ አሉ። የድንግልና ሕይወት ማለት እኮ ነው በተደጋጋሚ እሺ፣ አንድ ጊዜ text ልመልስ። አንድ ከኢትዮጵያ ስለሆነ በጣም ይቅርታ አድርጎልኝ እንቀጥል እና የድንግልና ሕይወት ላይ ነው ያቆምኩላችሁ። የድንግልና ሕይወት ሰዎች ይህንን ሕይወት የሚመርጡት ያለ ልቡና መከፋፈል እግዚአብሔርን ለማገልገል እንደሆነ የቤተ ክርስቲያን ትምህርት ይልቁንም የቅዱስ ጳውሎስ ምስክርነት ያስረዳናል። ድንግልና ለኃጢአትና ለክፋት ራስን ሙት አድርጎ ለቅድስና ስራ ራስን ሕያው ማድረግ ማለት ነው የድንግልና ሕይወት ማለት ነው። ይህ ደግሞ በተለያዩ መከራዎች ውስጥ የሚታለፍ ሕይወት ነው። የድንግልና ሕይወት ፈተና አለው፣ የተለያየ ፈተና አለው። ታዲያ ራስን ለዚህ ፈተና ዝግጁ አድርጎ የሚኖር ሕይወት ነው። አለበለዚያ ግን በዋዛ ፈዛዛ ከታየ ግን ይህም ድንግልናውም ይታጣል፣ በድንግልናም የሚገኘው በረከትም ይታጣል፣ ምንኩስናውም ይፈርሳል፣ ብሕትውናውም እንደዛው ይፈርሳል፣ ቆቡም እንደዛው ይወልቃል ማለት ነው፣ ይታጣል ማለት ነው። በረከቱ በዚህ የሚገኘው በረከት ይታጣል ማለት ነው። ሌላው የሰው ልጅ ከሚረሳቸው ነገሮች መካከል ኃጢአትን የሰው ልጅ ኃጢአትን ይረሳል። ኃጢአታችሁን አብዛኞቻችሁ ረስታችሁ ለዘመናት ኖራችኋል፣ ለዘመናት ኖረናል አይደል? ኃጢአትን መርሳታችንን በምን ማወቅ እንችላለን? ለዘመናት ንስሐ ሳንገባ በመኖራችን እንረዳለን። ኃጢአቱን የማይረሳ ሰውማ ንስሐውን አስታውሶ ይገባ ነበረ። ንስሐ ለመግባትም ይህን ያክል ጊዜ ባልፈጀበት ነበር አይደል?
ነገር ግን አብዛኞቻችን ኃጢአታችንን ረስተን በመኖራችን ምክንያት ንስሐ ሳንገባ እድሜያችን ይኸው ዛሬ ያለበት ላይ ይገኛል። እና የሰው ልጅ በተለያየ ምክንያት ኃጢአቱን ይረሳል። ኃጢአት ሰውንና እግዚአብሔርን የምትለይ ግድግዳ ናት፣ ግድግዳ ናት። ታዲያ የሰው ልጅ ፍሬያማ እንዳይሆን፣ ከእግዚአብሔር ጋር ያለው ግንኙነት የጠበቀ እንዳይሆን፣ አንድነቱ እንዳይጠነክር ኃጢአት የሰው ልጅ ከእግዚአብሔር ትለያለች። ታዲያ የሰው ልጅ በመንፈሳዊ ሕይወቱ እንዲጠነክርና ከእግዚአብሔር ጋር ያለው ህብረቱ እንዲቀጥልለት ከኃጢአት ራሱ መጠበቅ ይኖርበታል። አለፍ ሲልም ደግሞ ኃጢአት ውስጥ ሲገባ ደግሞ ቶሎ ብሎ ንስሐ መግባት ይኖርበታል ማለት ነው። ነገር ግን ሰዎች ኃጢአትን ሰርተው ኃጢአታቸውን የሚረሱበት ሁኔታ አለ። ፈሪሳውያንን ከተመለከትናቸው ፈሪሳውያን ሕይወታቸው በኃጢአት የተሞላ ሆኖ ሳለ ግን ደግሞ ስታመነዝር ያገኟትን ሴት በድንጋይ ሊወግሯት ተዘጋጅተው ነበረ። ይሄ ኃጢአትን መርሳት ይባላል። አብዛኞቻችን እኛ ኃጢአተኞች በደለኞች ሆነን ሳለ ሰዎች ክፋትን ሲሰሩ በእነሱ ላይ በጣም እንቆጣለን፣ በጣም እንቆጣለን። ልክ ለምጻሙ ስምዖን እንዳደረገው በለምጻሙ ስምዖን ቤት ጌታችን በነበረበት ሰዓት ማርያም እንተ እፍረት ተደፍታ የጌታን እግር በሽቱ ስታጥብ ምንድን ነው ያለው ለምጻሙ ስምዖን? ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበረ በማለት ነበረ በጌታችን ላይ በልቡ ሲያንጎራጉር የነበረው ማለት ነው። ይሄ ኃጢአትን መርሳት ይባላል። የራስን ማንነት መርሳት። እኔ ከማን ተሽዬ ነው? እኔ ከማን ተሽዬ ነው በሰው ላይ የምፈርደው፣ ስለ ሰው ኃጢአት የማስበው? እንትና ደካማ ነው፣ እንትና እንዲህ ነው፣ እንትና እንዲህ ሰርቷል፣ ወይ ማንነቱን በነጠላ እየደበቀ የእሱ ማንነት ግን ሌላ ነው ምናምን እያልኩ የምመጻድቀው እኔ ማን ነኝ ብለን ራሳችንን ማሰብ መቻል አለብን እንደ ክርስቲያን። ነገር ግን ራሳችንን ልክ እንደ ፈሪሳውያን በኃጢአት ተዘፍቀን ሳለን ስለ ሌሎች ኃጢአት መጨነቅና በሌሎች ላይ መፍረድን የምናበዛ ከሆነ በሰው ላይ በመፍረዳችን ራሳችን አንደኛ ኃጢአት እንገባለን። የመጀመሪያው ነገር ኃጢአት እንገባለን። ሁለትም ደግሞ የፈረድንበት ነገር መልሶ በእኛ ይመጣብናል። ብዙዎቻችን በምንፈርድበት ነገር መልሰን እንጠቃለን። ለምን ትጠጣለህ እያልነው ዛሬ ራሳችንን ስንጠጣ፣ ለምን ታጨሳለህ እያለን ስናጨስ፣ ለምን እንዲህ ታደርጋለህ እያለን ስናደርግ፣ ዝሙት የሚፈጽምን ሰው አይተን ለምን እንዲህ ታደርጋለህ ብለን መክረን በሌላ ጊዜ ላይ ራሳችን ለዚህ አይነት አጋጣሚ የሚዳርገን አይነት ሁኔታ ውስጥ ስንገባ ራሳችን እንፈጽመዋለን። በፈረድንበት በሰፈራችሁበት መስፈሪያ ይሰፈርላችኋል። በፈረድንበት ፍርድ እኛው ራሳችንን እንወድቃለን፣ ወደኛ ይዞራል ማለት ነው። እግዚአብሔር መፍረድ እንድናቆም የሚያስተምረን በዚህ መልኩ ነው። ስንፈርድ ወደኛ ይዞራል ያ ነገር ማለት ነው። የእግዚአብሔር ሰዎች መንፈሳዊያን ግን ኃጢአታቸውን ዘውትር ያስባሉ። በፈጣሪያቸው ፊትም እኔ መተላለፍን አውቃለሁ፣ ኃጢአቴም ሁልጊዜ በፊቴ ናት እያሉ ያስባሉ። ኃጢአታቸውን አይረሱም። ራሳቸውን ዝቅ ያደርጋሉ። እኔ ማነኝና ነው እንዲህ የምመጻደቀው? እኔ ማነኝ? እግዚአብሔር ይርዳው። በቃ ኃጢአተኞችን በደለኞችን ስናይ እግዚአብሔር ልቦና ይርዳው፣ እግዚአብሔር ከዚህ ነገር ያውጣው። እኔም በአንድ ሰሞን እንደዚህ ነበርኩ፣ እግዚአብሔር ረድቶኝ ግን ወጥቻለሁኝ። ይህንንም ሰው እግዚአብሔር እንዲያወጣው በጸሎት አስበዋለሁ። በቃ ይሄ ትክክለኛ መንፈሳዊ ሰው የሚያስበው ነገር ነው። ጠላት ሊኖሩባችሁ ይችላሉ። መንፈስ እየላኩ የሚያስጨንቋችሁ ሰዎች ሊኖሩ ይችላሉ። የሚፈትኗችሁ ሰዎች ሊኖሩ ይችላሉ። እኔ ጠላትነቴ ከርኩሳን መናፍስት ጋር ነው። እዛም ሰው ልብ ውስጥ ሆኖ ክፉ የሚያሳስበው ጠላት ዲያብሎስ ነው እንጂ ሰው የራሱ እንዲህ ሆኖ አልተፈጠረም። ስለዚህ ስለ ጠላቴ ጸልያለሁ። ጠላት ሆኖ ስለተነሳብኝ ሰው ጸልያለሁ፣ በጸሎት ያስባለሁ። እግዚአብሔር ልቦና ይስጠው። እኔ የመንፈስ ጠላት እንጂ የሰው ጠላት የለብኝም ስትሉ ለጠላቶቻችሁ ጸልዩ፣ የሚረግሟችሁን መርቁ ያለውን የመጽሐፍ ቅዱስ ቃል ስለምትፈጽሙ እኔ ፍጹም ነኝና ፍጹማን ሁኑ ያለውን የጌታችንን ቃል የፈጸማችሁ ስለሆነ በረከትን ታገኙበታላችሁ ማለት ነው። ስለዚህ እንደዛ ነው መሆን ያለብን ማለት ነው። ታዲያ የመርሳት መንስኤው ምንድን ነው? ለምንድን ነው የሰው ልጅ የሚረሳው ካልን የተለያዩ ምክንያቶችን ማንሳት እንችላለን። የተለያዩ ምክንያቶችን ማንሳት እንችላለን። አብዛኞቻችሁ እንዳልኳችሁ ከላይ የጠቀስኳቸውን እግዚአብሔርን መርሳት፣ ኃላፊነትን መርሳት፣ ኃጢአትን መርሳት፣ እነዚህ ነገሮች የገቡትን ቃል የገቡትን ስለት መርሳት፣ እነዚህ ነገሮች የእናንተ ህይወት የኛም ህይወት ከሆኑ ቆይተዋል።
የተማሩትን ነገር መርሳት፣ ያነበቡትን ነገር መዘንጋት። ለምሳሌ መምህር ተስፋዬን ሲያወራ ሰምታችሁ ሊሆን ይችላል። ብዙ ጊዜ መዘንጋት ጀምሬያለሁኝ፣ ከጊዜ በኋላ ነገሮችን መዘንጋት ጀምሬያለሁኝ፣ መርሳት ጀምሬያለሁኝ፣ ትንሽ በቃ መርሳት ጀምሬያለሁ ምናምን ሲል ሰምታችሁ ሊሆን ይችላል። አሁን እኔን ብትጠይቁኝ ስልክ ቁጥር አይቼ መለየት አልችልም። አንዴ ካወራኋችሁ በኋላ ደግማችሁ ብትደውሉ hello ማን ልበል ነው የምላችሁ። ያ ማለት ምን ማለት ነው? ወዲያው ደውላችሁልኝ ወዲያው ስትደውሉ ደግማችሁ እረሳለሁ ማለት አይደለም። ምሳሌ ሳምንት ቆይታችሁ ብትደውሉ hello ማን ልበል ወይም ደግሞ ያወራነው ምናምን የተጻጻፍነውን አይቼ ነው የምለያችሁ። ከምን አንጻር ነው ይህ መርሳት? ከምን አንጻር ነው? አብዛኞቻችሁ መጽሐፍ ቅዱስን አዳምጣችሁ ሰምታችሁ አንብባችሁ ትረሳላችሁ። ከምን አንጻር ነው የሚለውን እንነጋገራለን። ይህ ከምን ጋር ይያያዛል የሚለውን ለመለየት ማለት ነው። ምክንያቱም ጠላታችሁ ፊት ለፊት ነው ብዬ አስተኩሻችሁ ጥይታችሁን ከጨረሳችሁ በኋላ ጠላታችሁ እዛ ባይኖርና በሌላ አቅጣጫ ቢኖር የሚከስረው ማን ነው? እናንተ ናችሁ የምትከስሩት አይደል? ለምን? የምትዋጉበትን መሳሪያችሁን ስለጨረሳችሁ፣ ጥይታችሁ፣ ኃይላችሁ፣ አቅማችሁን ስለጨረሳችሁ ማለት ነው። ስለዚህ ትክክለኛው ነገር ላይ ለማረፍና በትክክለኛው ነገር ላይ ለማነጣጠር ነገሮችን በጥልቀት መመርመር ያስፈልጋልና ልብ ብላችሁ አዳምጡ። የመርሳት መንስኤዎች ሲባል የመጀመሪያ የመርሳት መንስኤ ሰይጣን ነው። እርኩስ መንፈስ ያደነዝዘናል። ታዲያ ሰይጣን የማያቋርጥ ተዋጊ እንደሆነ ታውቁታላችሁ። የማያቋርጥ ተዋጊ ነው። በመሆኑም በየጊዜው በሃይማኖታችን እንዳናድግ የሚጠብቀንን ኃላፊነት የገባነውን ቃል እንዳንወጣ ትኩረት ሰጠን አስበን በትኩረት በማሰብ በማሰላሰል የገባነውን ኃላፊነት እንዳንወጣ ቃለ እግዚአብሔርንም እንድንረሳ ያደርገናል ጠላታችን ዲያብሎስ ማለት ነው። ጌታችን የገለጠው ነው። ዘርዘሪው ዘር ሊዘራ ወጣ ካለ በኋላ አንዱ ዘር በመሬት ላይ ወደቀ፣ ወፎችን መጥተው ለቀሙት አለ። ታዲያ ምን ማለት ነው? ይህ ወፍ ዘር የተባለው የእግዚአብሔር ቃል ነው። ዘር የተባሉት ደግሞ የእግዚአብሔርን ቃል የሚያስተምሩ ናቸው። ዘሩ የእግዚአብሔር ቃል ነው። መሬቱ የሰው ልብ ነው። ታዲያ ይህንን ቃል የእግዚአብሔርን ቃል ከሰው ልብ ውስጥ የሚወስዱ ርኩሳን መናፍስቶች አሉ። ያንን ሲያመለክት ነው። ነገር ግን በምን አይነት መንገድ ነው የሚወስዱት ነው ጥያቄው። እንደው ዝም ብሎ የገባውን የሚወስዱ ከሆነማ ምን ተረፈን? ምን በጀን ታዲያ? ለምን ሰው ዛሬ እንነጋገራለን? ስለዚህ የሰው ልጅ ይህ ዘር ከልቡ እንዳይወሰድበትና እንዳይለቀምበት የሚያደርጋቸው ጥንቃቄዎች አሉ ማለት ነው። የሚያደርጋቸው ጥንቃቄዎች አሉ። ስለዚህ እነዛን ጥንቃቄዎች በሚያደርግበት ጊዜ ልቡ ምን ይሆናል ማለት ነው? ለምለም ይሆናል ማለት ነው። ለምለም መሬት ይሆናል ማለት ነው። ለምለም ሲሆን ደግሞ ሶስተኛው ምሳሌ በለመለመ መሬት ላይ የወደቀው አፈራ፣ 30፣ 60፣ 100 ፍሬ አፈራ ይላል። ስለዚህ የሰው ልጅ የሚጠበቅበትን ጥንቃቄ ካደረገ፣ ኃላፊነቱን ከተወጣ ልቦናው ለምለም ስለሚሆን የተዘራው ቃል የእግዚአብሔር ቃል የሚፈራ ይሆናል፣ የሚያብብ ይሆናል፣ የራስን ሕይወት የሚለውጥ ከሰው አልፎ ለሰው የሚተርፍ ይሆናል ማለት ነው። ተምረን የምናስተምረው ቃል ይሆናል። የሰው ልጅ ግን በተለያዩ ምክንያቶች ልቦናውን ለምለም ማድረግ ስለተሳነው፣ እንደው ሜዳ ስለሆነ ልቦናው ለምንም ለምንም ግልጥ ስለሆነ፣ በደካማ ጎኑ በፍትወት በምኞቱ ሜዳ ስለሆነ ልቦናው ጠላት ዲያብሎስ ርኩስ መንፈስ ለመውሰድ ምንም አይከብደውም ማለት ነው። ምንም አይከብደውም። በቃ ይገባል፣ ይወጣል፣ በዚህ ይገባል፣ በዚህ ይወጣል፣ በአንዱ ጆሮ ገብቶ በአንዱ ይወጣል ማለት ነው። ታዲያ ማድረግ የሚገባንን ጥንቃቄ ማድረግ ተስኖን አሁንም ራሳችንን ብሌም እናደርጋለን፣ ራሳችንን እንወቅሳለን። እኔ እኮ እሰማለሁ፣ እኔ እኮ እማራለሁ፣ እኔ እኮ እገኛለሁ፣ በሰዓቴ ነው የምገኘው፣ ግን አይገባኝም እንላለን። ማድረግ የሚገባንን ጥንቃቄ አድርገናል ወይ ነው ጥያቄ። ማድረግ የሚገባንን ጥንቃቄ አድርገን መተን በስርዓቱ ተምረን ያኔ ልቦናችን ውስጥ አልቀመጥ ሲለን ነው ሌላ መፍትሄ መፈለግ ያለብን እንጂ ዝም ብለን መተን በኋላ አነሳላችኋለሁ። ሌላኛው ምክንያት ዝም ብለን መተን የእግዚአብሔርን ቃል ብንሰማ አይሆንም፣ ሜዳ ነው ልባችን። ወደ ቀጣዩ ምክንያት መንስኤ እንግባና ይህን ሀሳብ አጠቃልልላችኋለሁ። ሌላው የሰው ልጅ ልቡ ሜዳ የሚያደርግበት ምክንያቱ ምንድን ነው? ቅድም ነግሬያችኋለሁ። በተለያየ ምክንያት የሰው ልጅ ልቦናው ሜዳ፣ ምልጥ ያለ ሜዳ፣ እንደው ምልጥ ያለ ሜዳ ዝናብ ሲዘንብበት እንትን ነው አይደለ? ይሸረሸራል፣ አፈሩ ይጠረጋል። ልክ እንደዛ። ምክንያቱም ስር የለውም፣ ዛፎች የሉትም፣ አፈሩን የሚገድብ አፈሩን የሚይዝ የለም አይደል? ልክ እንደዛ ሜዳ የሆነና ቃሉን ሰምተን በልባችን እንዲቀመጥ የሚያደርገው ምንም ነገር ይታጣል በልቦናችን ውስጥ። ከምን አንጻር ስንል አንዳንዴ ከሀሳብ ብዛት የሰው ልጅ ይረሳል ነገሮችን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ሲያስተምራቸው በሚገባቸው ልክ ነገራቸው ነው የሚለው መጽሐፍ ቅዱስ። በሚገባቸው ልክ በምሳሌ ያስረዳቸው ነው የሚለው። በማይገባቸው ልክ ከሆነ አይይዙትም፣ የታወቀ ነው። የሰው ልጅ የተለያየ የህይወት ውጣ ውረድ አለበት። ዛሬ አንዳችሁን ብጠይቃችሁ ምን ሀሳብ አለባችሁ፣ ዛሬ ምን ስታስቡ ዋላችሁ ብላችሁ ሺህ ሀሳብ ታነሳላችሁ። ስለ ቤተሰብ አሰብኩ፣ ስለተቸገረ ወንድም፣ ስደት ስለጀመረችው እህቴ፣ በሜዳ ወጣ በቃ የሆነ border ላይ የሆነ ድንበር ላይ ስለተያዘችው፣ ስለ ገንዘብ፣ ሀገር ቤት ስለምታሰሩት ቤት፣ በቃ በህይወታችሁ ስላለባችሁ የመንፈስ ፈተና ከአንድ ሰው ሺህ ነገር ሊነገር ይችላል፣ ሺህ ነገር ሊወራ ይችላል። የሰው ልጅ ጭንቅላቱ በሀሳብ ውጥርጥር ውስብስብ ያለ ነው። ታዲያ ይህንን ሰውና የእግዚአብሔርን ቃል ስማ ብትሉት በየት በኩል ይሰማዋል? በየት በኩል ይገባዋል? ምክንያቱም ልቡ ተይዟላ። የተለያየ ሀሳብ ልቦናውን ድፍን አድርጎታል። ወዶ እኮ አይደለም፣ በቃ ተገዶ ነው። ብዙ ሀሳብ አለበት፣ ብዙ ጭንቀት አለበት፣ ብዙ ያልተፈታ ቋጠሮ አለበት። ታዲያ የእግዚአብሔር ቃል በየት በኩል ይግባ እዚህ ሰው ልብ ላይ? ስለዚህ ናንካ ስማ፣ የሮሜ መልእክት በዚህ፣ የእንትን መልእክት በዚህ፣ ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ ማቴዎስ እንዲህ አለ፣ ጌታችን እንዲህ ተናገረ ብትሉት እሺ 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 ብሎ መልሶ ልክ ትምህርቱ ሲያልቅ ወደ ራሱ ጉዳይ ነው የሚገባው፣ ወደ ራሱ ጭንቀት ነው የሚገባው፣ አልፈታም ወዳለ ጉዳዩ ነው የሚገባው እንጂ መምህሬ ምን ነገረኝ፣ እዚህ መልእክት ላይ ምን አለ ሐዋርያው፣ ጌታችን ምን ተናገረ የሚለውን ነገር አያሰላስልም። ጭንቀት አለበት። ስለዚህ የሰው ልጅ የሰማውን ነገር የሚረሳው ከምን አንጻርም ጭምር ነው? ከሀሳብ ብዛትም ጭምር ነው። ስለዚህ ብዙ ሀሳብ እያለባችሁ ብዙ ጭንቀት እያለባችሁ መታችሁ ቃለ እግዚአብሔርን ሰምታችሁ ባለመያዛችሁ ራሳችሁን አትውቀሱት። ምክንያቱም ወዳችሁ አይደለማ፣ ወዳችሁ አይደለም። ጭንቅላታችሁ አቅም የለውም። አቅሙ ያ ነው፣ በቃ ልኩ ያ ነው። ከልኩ በላይ ደግሞ ማሰብ አይችልምና ከልክ በላይ አስብ ብላችሁ ጭንቅላታችሁን አታስጨንቁት። ከሀሳባችሁ አረፍ ስትሉ ነው የእግዚአብሔር ቃል የሚገባችሁ። አለበለዚያ የተለያየ ሀሳብ ጭንቅላታችሁን አድርቆታል፣ ደርቋል፣ ልቦናችሁ ደንድኗል፣ መያዝ አይችልም። ብታስጨንቁት አይገባም። ከየት ይመጣል? ከየት ይመጣል? የሰው አይምሮ መቀበልና ማስታወስ የሚችለው በአቅሙ ልክ ነው። ከአቅም በላይ የሆነበትን ይረሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ነው ያለው እኮ፣ ልባችሁ በመጠጥ ብዛትና በስካር ስለ ትዳርን በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ ነው ያለው። ይህ ማለት ምንድን ነው? ሀሳብ ሲበዛ፣ ጉዳይ ሲበዛ፣ ጭንቀት ሲበዛ ኩነኔ እንዳለ እንረሳለና፣ ሞት እንዳለ እንረሳለን። ዝም ብለን መንቀሳቀስ፣ ዝም ብለን መሄድ መምጣት ይሆናል ጉዳያችን። ስለዚህ የሰው ልጅ የተነገረው እንዳይገባው፣ የሰማውን እንዳይዝ፣ ወገን ዘመዱን እንዲረሳ፣ አንተ ምን ሆነህ ነው እንዲህ እንዲህ እኮ ቤተሰብ ተቸግሯል፣ ኧረ እኔ ምን የራሴ ጭንቀት የራሴ ሀሳብ ይላል። የራሴ ጉዳይ ቆጥሮኝ እኮ ነው ይላል። እኔ እርዳ ቸግሯቸዋል፣ ደግፋቸው፣ ወይ እኔ የራሴን ቀዳዳ መቼ ሞላው፣ የራሴን ቀዳዳ መቼ ደገፍኩ፣ መቼ ቀዳዳ እንደፈንኩት ይላል። የራሱ ጭንቀት አለበት። የራሱ ጭንቀት ስለ ሰው እንዳያስብ፣ ስለተለያየ ሰው እንዳያስብ፣ ስለተቸገሩት እንዳያስብ፣ ስላዘኑት እንዳያስብ አድርጎታል። ሌላው አስፈላጊ ትኩረት ባለመስጠት የሰው ልጅ ልቦናው ሜዳ እንዲሆን ይሆናል። ሜዳ ሲሆን መስኮትና በር እንደሌለው ቤት ቁጠሩት። የሰው ልጅ ልቦናው ሜዳ ከሆነ መስኮትና በር እንደሌለው ቤተ መንግስት ቁጠሩት። ሌባውም ቀማኛውም መግቢያ አያጣ። መንፈሳዊ ሰው ግን፣ የሚጠነቀቅ የሚያስተውል ሰው ግን ልቦናው በርም መስኮትም አለው። ሌባው ዲያብሎስ በበርም አይገባም በመስኮትም አይገባም፣ አንለስ ጣሪያ ቀዶ መሬት ሰርስሮ ካልገባ በስተቀር። በራችሁ ዝግ ነው ማለት ነው፣ መስኮታችሁም ዝግ ነው። ነገር ግን የማያስተውል ለነገሮች ትኩረት የማይሰጥ ሰው ልቦናው መስኮትም በርም የለውም፣ ለጠላትም ለዘራፊም ይመቻል ማለት ነው። ታዲያ ወፉ ዲያብሎስ እንዴት አይሰርቀን? እንዴት ቃሉን ከልቦናችን አይወስድብን? አንዳንድ ሰው መንገደኛ ነው። ዛሬ እዚህ ለምን መጣችሁ ቢባል አንዳንድ ሰው ማስታወቂያ አይቼ ደካማ ጎኔ ስለሆነ ምናልባት ብሰማና ብማር ይላል። አንዳንዱ ሰው ደግሞ መዋያ ስለሌለው ይመጣል። መዋያ የለውም፣ አያውቅም። ብዙ ቦታዎች የት መሄድ እንዳለበት አያውቅም፣ ዓለማዊ ቢሆንም። አንዳንድ ሰው ደግሞ ጓደኛው ጠርቶት ይመጣል። አንዳንድ ሰው ደግሞ ዝም ብሎ live ስለተከፈተ ነክቶም ይመጣል live። ይህ ማለት ምን ማለት ነው? ምን ለማለት እየሞከርኩ ነው? ትኩረት አለመስጠት የሚባል ነገር አለ በህይወታችን ላይ። ትኩረት አንሰጥም። አንድ ነገር በልቦናችን ሊጻፍና ልናስታውሰው የምንችለው በሰማንበት ወቅት ለጉዳዩ ተገቢውን ትኩረት ስንሰጠው ነው። ተገቢውን ትኩረት መስጠት ማለት አንደኛ በዓላማ መምጣትን ይጨምራል። ሁለተኛ የምንሰማውን ነገር ይዤዋለሁ አልያዝኩትም የሚለውን ራስን መጠየቅ የሚባል ነገር አለ። ሶስተኛ እየሰማሁ ያለሁትን ነገር እውነት በልብ እያዳመጥኩ ነው ወይ? እያዳመጥኩት ነው ወይ? መስማትና ማዳመጥ ይለያያል አይደል? የምሰማውን ነገር እያዳመጥኩት ነው ወይ? መስማት እኮ መንፈሳዊ ሆነን እኮ የተለያዩ ነገሮችን እንሰማለን አይደል? ኃጢአትን እንሰማለን፣ ሐሜት እንሰማለን፣ ዘፈን እንሰማለን አይደል? ግን ጉዳዩን እናዳምጠዋለን ወይ ነው። ስናዳምጠው ነው ኃጢአቱ። መስማትማ በየመንገዱ ሁሉ ተከፍቷል እኮ ሳንፈልገውም ይገባል አይደል? ልክ እንደዛ ነው። እዚህ መጥቼ earphone አድርጌያለሁ ጆሮዬ ላይ፣ ቦታው ላይ ተገኝቻለሁ፣ ግን የምሰማውን እያዳመጥኩት ነው ወይ ብለን ራሳችንን ስንጠይቅ እያስተዋልን ነው ማለት ነው። ስናስተውል በልቦናችን ውስጥ ይጻፋል። ለማስተዋል ደግሞ ዝግጅት ይጠይቃል፣ ሂደት አለው። ማስታወሻ መያዝ የሚባል ነገር አለ። በዘፈቀደ ዝም ብሎ እንደ መንገደኛ መጥቶ አዳምጦ መሄድ ግን አሁንም ልቦና ውስጥ የተቀመጠውን ቃል ወፉ እንዳይወስደው ማድረግ አይችልም። ስለዚህ እኔ የመጣሁት በዓላማ ነው ወይ? በዘፈቀደ አይደለም ወይ? መንገደኛ አይደለሁም ወይ? ዝም ብዬ አይደለም ወይ የመጣሁት ብሎ ራስን መጠየቅ ያስፈልጋል ማለት ነው። እንደውም እኮ አባቶቻችን ሲያስተምሩ ምን ይላሉ? ከቃሉ ጋር ናችሁ ይላሉ አይደል? እያስተዋላችሁ ነው፣ እየሰማችሁ ነው ይላሉ አይደል? እንደው መምህር ግርማ ምን ይላሉ? አሁን ከዚህ እንደወጣ ማማት ትጀምራለህ ይላሉ ምዕመኑ። አሁን እዚህ ትሰማና አሜን አሜን ትልና ገና ስትወጣ ማማት ትጀምራለህ። ልክ እንደዛ ነው። ጌታችን ሲያስተምር እኮ ብዙ ጊዜ አላስተዋላችሁም ምን ይላችኋል አይደል? ሐዋርያቶችን ይህን ሁሉ አስተዋላችሁን ይላቸዋል። ምሳሌው እንዴት አልገባችሁም ይላቸዋል፣ ይጠይቃቸዋል። እንዴት ትረዱት ይሆን ይላቸዋል። እያስተዋላችሁ ነው ይላቸዋል። ልክ እንደዛ ማለት ነው። ይህ ምንን ያሳየናል? የሰው ልጅ ለነገሮች ትኩረት እንደማይሰጥ እንደማይሰሙ ማለት ነው። እስራኤል ዘዝካ ነቢያቱ ከእግዚአብሔር ተልከው ሲናገሩ በእምነትና በማስተዋል አይሰሟቸውም ነበረ። እስራኤላውያን ማለት ነው። ነቢያቶቹና ሐዋርያቶችን አይሰሟቸውም ነበረ። የእነሱ የንስሐ ጥሪ ለነዚህ ለእስራኤላውያን ልክ እንደ ዘፈንና እንደ ጨዋታ ነበረ የሚያዩት። ልክ እንደ ዘፈን ዛሬ ልክ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲባል ቤተክርስቲያን ላይ በቃ እንትን ይመስለናል። አንዳንዴ ምን እንደምን ልበላችሁ፣ ለምሳሌ ብዙዎቻችን ቴሌግራም ላይ notification ሲገባልን ምናምን ገብተን check አናደርገውም አይደል? ምክንያቱም የሆነ ማህበር ይሆናል እንላለን። ትኩረት አንሰጠውም፣ ልብ አንለውም። ልክ እንደዛ ነው። አንዳንዴ ንስሐ ግቡ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ፣ ቁረቡ ምናምን ሲባል ልብ አንለውም። በቃ ካህኑ ማለት ስላለበት ብቻ የሚል ነው የሚመስለን፣ አናስተውለውም። ልክ እንደዛ ነው። እስራኤላውያን ነቢያቱ የሚናገሯቸውን ነገሮች አያዳምጡም ነበረ። ልክ እንደ ዘፈንና እንደ መዝናኛ ነበረ ይቆጥሩት የነበረው። ጌታችንም ምን አለ? ዓይናቸው ተከፍቶላቸው እንኳን እንዳያዩኝ፣ ጆሮአቸው ተከፍቶላቸው እንኳን እንዳያስተውሉ፣ ትምህርቱንም ሰምተው እንዳይመለሱ ይቅርም እንዳልላቸው የዚህ ህዝብ ልቡ የደነደነ ነው። ልቡ የደነደነ ህዝብ ነው። ልክ እንደዛ ነው የሆነው። ዓይናችን ያያል፣ ጆሮአችን ይሰማል። ቦታው እኮ ተገኝተናል። መቼ አረፈድን? ከሰው ሁሉ ቀድመን ተገኝተን የለ ግን አናስተውልም። የሰው ልጅ በማያስተውልበት ጊዜ ነው ልቦናው ሜዳ የሚሆነው። ሳይዘጋጅ በሚገኝበት ጊዜ ነው ልቦናው ሜዳ የሚሆነው። እና ለምንድን ነው ሰምቼ የምረሳው ካላችሁ በመሰረቱ ከእናንተ የሚጠበቀው ነገር አድርጋችኋል ወይ ነው። አስፈላጊውን ትኩረት ሰጥታችኋል ወይ ነው። ስለዚህ ጥያቄው ራሳችሁ መመለስ ነው። አዎ ሰጥቻለሁ ከሆነ መልካም፣ ካልሰጣችሁ ደግሞ ለመስጠት ራስን ማዘጋጀት። ስለዚህ ይሄንን ማስተዋል ያስፈልጋል ማለት ነው። ሐዋርያው ቅዱስ ጳውሎስ ምን ይላል? ዳሩ ግን የሰሙትን ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ስለዚህ ማስተዋል ባለመቻላችን በእምነት ስለማንሰማ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር ከኛ ህይወት ጋር በእምነት ስላልተዋሃደ አልጠቀማቸውም። ሰምተን ላጥ ነው። ምን ተባለ? ቅድም ምን ነበር የተባለው? ማስታወሻ እንኳን አንይዝም። ሲለቀቅ እንኳን ደግመን አንሰማ ማለት ታዲያ በየት በኩል ልባችን ውስጥ ይቀመጥ? እንዴት ብሎ ከህይወታችን ጋር ይዋሃድ? ስትመከሩ አትሰሙ፣ ሲነገራችሁ አታዳምጡ። ልባችሁ የሚያይዘው ለዚህ ለዚህ ነው፣ እንዲህ እንዲህ አድርጉ ስትባሉ አታደርጉ። መልሳችሁ አሁንም አልገባኝም፣ አልይዘውም አልይዘውም ነው።
From both bipolar 1 and 2 depression, and in clinical trials.
አሁን ወደ ነጥባችሁ እመጣለሁ። መጽሐፍ ቅዱስ ስሰማ አይገባኝም ወደምትሉት ነገር እመጣለሁ። እየወቀስኳችሁ አይደለም፣ መንገድ እያሳየኋችሁ ነው። ስለዚህ ትምህርት በምንማርበት ጊዜ ልቦናችንን መክፈት ይኖርብናል ማለት ነው። ልክ እንደ ልዲያ ማለት ነው። ልዲያ ልቦናዋን ከፍታ ስለነበረ የምታዳምጠው ማስተዋልን ተሰጥቷታል። እሺ፣ ማስተዋልን ተሰጥቷታል። ስለዚህ አብዛኞቻችን ልቦናችን ውስጥ ከማይጻፍበት ምክንያት አንዱ ይሄ ነው። ሌላው ራሳችንን የምንወቅስበት ነገር አለ። እሱ ምንድን ነው? ጭንቅላታችን ከሚችለው ነገር በላይ መስጠት ወይም ደግሞ ጭንቅላታችን ከሚችለው ነገር በላይ information መስጠትና ያንን እንዲያስታውስ ደግሞ ተጽዕኖ ማድረግ አብዛኞቻችሁ ላይ እያየሁት ያለሁት ነገር ነው። የማቴዎስ ወንጌልን ሙሉን አዳመጥኩት፣ ሙሉን ሰማሁት፣ ግን ብትጠይቀኝ አልመልስም፣ ግን ብትጠይቀኝ ምንም የምመልሰው ምንም የያዝኩት ነገር የለም ትላላችሁ። የያዛችሁት ነገርማ አለ፣ ጭንቅላታችሁማ ይይዛል። ነገር ግን ምን መሰላችሁ፣ ጭንቅላታችሁ መያዝ የሚችልበት capacity አለው። ለምሳሌ memory አለ፣ 8 GB memory አለ፣ 16 GB memory አለ፣ 32 GB memory አለ። ከዛ በኋላ ደግሞ 120 እንደዛ 250 እያለ ከዛ በኋላ እስከ 1 terabyte እስከ 1000 gigabyte እንደዛ አለ። ታዲያ የ8 GB ውን memory የ16 GB file ልጫንብህ ብትሉት አይቀበልም አይደል? ልክ አለው፣ limit አለው። ልክ እንደዛ ነው። ጭንቅላታችሁም limit አለው፣ ገደብ አለው። ነገር ግን ከሚችለው ነገር በላይ ማስታወስ ከሚችለው ነገር በላይ ነግራችሁት አስታውስ ብትሉት abuse እያደረጋችሁት ነው፣ ተጽዕኖ እየፈጠራችሁበት ነው። ያ ተጽዕኖ መፍጠር ደግሞ ወደ ምን ይዳርጋችኋል? ወደ ተስፋ መቁረጥ ይዳርጋችኋል ማለት ነው። ወደ ተስፋ መቁረጥ፣ የማይችለውን ነገር እየጠየቃችሁ ማግኘት ባለመቻላችሁ ደግሞ ወደ ተስፋ መቁረጥ ነው እየሄዳችሁ ያላችሁ። ለምሳሌ የማቴዎስ ወንጌልን አንዲት እህቴን ያስረዷት ነበር። የማቴዎስ ወንጌልን አነበብኩት አልያዝኩም አለች። አለመያዝሽን በምን አወቅሽ አልኳት። አለመያዝሽን በምን አወቅሽ ስላት ማስታወስ አልችልም አለች። አሁን እሷ word by word ከመጀመሪያ እስከ መጨረሻ አእምሯ እያስታወሰላት መናገር ነው የፈለገችው። ያ ደግሞ ጭንቅላቷ አይፈቅድላትም። ጭንቅላቷ ጉልበት የለውም፣ አቅም የለውም። ጉልበቱ አይደለም፣ ችሎታው አይደለም። ስለዚህ ከየትም ሊያመጣው አይችልም ያንን ነገር። ስለዚህ እንዴት ነው ሊመጣ የሚችለው? ቀስ በቀስ ነው የሚመጣው። ቀስ በቀስ ማለት ምን ማለት ነው? አንብባችሁ ሰምታችሁ ከጨረሳችሁ በኋላ የማቴዎስ ወንጌል የመጀመሪያው ምዕራፍ ላይ ትሄዱና ጫፏን ለራሳችሁ ታነባላችሁ። ከዛ በኋላ እንዴት ነው ጭንቅላቴ ቀሪውን ታሪክ ያስታውስልኛል ወይ ብላችሁ ራሳችሁን ትጠይቁታላችሁ። ለምሳሌ በዚህ መጽሐፍ ቅዱስ ጥናት በጀመርን ሰሞን ከአብዛኞቻችሁ እንደዚህ አይነት ሀሳብ እየመጣ ስለሆነ ማለት ነው። ለምሳሌ ማቴዎስ ወንጌልን እንግለጠውና የሆነ ምዕራፍ ላይ አንድ ነገር እናንብብ። ለምሳሌ ምዕራፍ 19 ላይ እንዲህ የሚል ቃል አለ አይደለ? ጌታችን ኢየሱስም ይህን ነገር ከፈጸመ በኋላ ከገሊላ ተነስቶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ ሄደ። ብዙዎች በሽተኞችም ተከተሉት፣ በዚያም ፈወሳቸው። ፈሪሳውያንም ሊፈትኑት ወደ እርሱ መጡ። ከዛ ምን አሉት? ፈተናውን ሲጠይቁት ምን አሉ? በማናቸውም የበደላቸውን ሁሉ በማናቸውም በበደለችው ሁሉ ሚስቱን ሊፈታ ለሰው ይገባዋል ብለው ጠየቁት። አሁን እዚህ ድረስ ካነበባችሁ በኋላ ጌታችን ምን ብሎ ነው የመለሰላቸው የሚለውን ራሳችሁን መጠየቅ መቻል አለባችሁ። አንብባችሁ ጨርሳችኋል አይደል? ጌታችን ምን ብሎ መለሰላቸው የሚለው ራሳችሁን ትጠይቁትና ጭንቅላታችሁ መልስ ከሰጣችሁ ጭንቅላታችሁ ይዟል ማለት ነው። ለምሳሌ ቃል በቃል ጌታችን እንዲህ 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 አላቸው ብሎ ጭንቅላታችሁ ላይነግራችሁ ይችላል፣ ግን ሐሳቡን ይነግራችኋል። ሐሳቡን ይነግራችኋል፣ ጫፏን ይነግራችኋል ማለት ያ ማለት ማለት ጭንቅላታችሁ ይዟል ማለት ነው። መጀመሪያ ከሰጣችሁ መረጃ በላይ እንዲሰጣችሁ ደግሞ ምን ማድረግ አለባችሁ? ያንን ክፍል ደግማችሁ ማንበብ ማለት ነው። ደግማችሁ ካነበባችሁ በኋላ ፈሪሳውያን ሊፈትኑት ወደ እርሱ መጥተው በማናቸውም በበደለችው ሁሉ ሚስቱን ሊፈታ ለሰው ልጅ ይገባዋልን ብለው ከጠየቁት በኋላ ምን ብሎ እንደመለሰላቸው ጭንቅላታችሁ ከቀደመው ሰፋ ባለ መልኩ ሐሳብ ይሰጣችኋል ማለት ነው። እንዲህ አላቸው፣ አላነበባችሁምን? በመጀመሪያ የፈጠራቸው እርሱ ወንድና ሴት አደረጋቸው። ስለዚህ ሰው አባቱና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔር አንድ ያደረገውን ሰው አይለየውም። ከዛ ምን አሉት? እንኪያስ የፍቿን ደብዳቤ ሰጥተው እንዲፈታት ሙሴ ለምን አዘዘ አሉት። ፈተኑት ማለት። ከዛ በኋላ ደግሞ ምን ብሎ እንደመለሰላቸው አሁንም ጭንቅላታችሁ ይመልስላችኋል ማለት ነው። ሙሴ ስለ ልባችሁ መደንዘዝ እንደዛ ብሎ አዘዛችሁ ብሎ ይመልስላችኋል። ስለዚህ ጭንቅላታችሁ መያዝና አለመያዙን test የምታደርጉት የምትፈትኑት አንብባችሁ ከጨረሳችሁ በኋላ መጽሐፉን ዘግታችሁ ላስታውስ በማለት አይደለም። እንደዛ ከሆነ ከአቅሙ በላይ የማይገኝ ነገር ከአቅሙ በላይ እየጠየቃችሁት ነው። ልክ ከበሬ እንትን እንደመጠበቅ ነው፣ ጥጃ እንደመጠበቅ ወይም ደግሞ በሬ እንዲወልድ እንደመጠበቅ ነው። የማይገኝ ነገር ነው። ላም አለኝ በሰማይ ነው፣ የማይገኝ ነገር ነው። ስለዚህ ቀስ በቀስ እንዲህ እየገባችሁ ምዕራፉ ላይ የሆነች ነገር ታነቡና እዚህ ጋር ምን ላስታውስ እችላለሁ? ለምሳሌ ስለ ባለጠጋው ጥያቄ እነሆ አንድ ጎልማሳ መጥቶ ቸር መምህር ሆይ የዘላለም ሕይወትን እንድወርስ ምን ላድርግ ብሎ ጠየቀው። ታዲያ ጌታችን ምን ብሎ መለሰለት የሚለውን ራሳችሁን ጠይቃላችሁ። ለምሳሌ እኔን ብትጠይቁኝ መጽሐፉን ዘግቼ እኔ ልላችሁ እችላለሁኝ። ለምን ቸር ትለኛለህ? ከዛ በኋላ ምን አለው? ለምን ቸር ትለኛለህ ካለው በኋላ ፍጹም ልትሆን ብትወድ የትኛው ህግጋቱን ጠብቅ ይለዋል። ህግጋቱን ጠብቅ፣ ያንንማ ከልጅነቴ ጀምሬ ጠብቄያለሁ ሲለው እንግዲያውስ ፍጹም ልትሆን ብትወድ ያለህን ሸጠህ ተከተለኝ። አሁን እንዲህ ብዬ ስነግራችሁ መጽሐፍ ቅዱሱ ላይ ያለው ሙሉውን ነገር አልነገርኳችሁም። ጭንቅላቴ ግን ማስታወስ የሚችለውን ነግሮኛል፣ እኔም ተናግሬያለሁ። ስለዚህ more እንዲያስታውስልኝ ምን ማድረግ አለብኝ? ይሄንን ምዕራፍ ገብቼ ማንበብ መቻል አለብኝ ማለት ነው። ከዛ በኋላ አሁንም ራሴን መጠየቅ አለብኝ። እንዲህ ነው ጭንቅላታችሁ እንዲይዝ የምታደርጉት። አሁን ይሄንን የምላችሁ ለምንድን ነው? ጭንቅላታችሁ መያዝ ከሚችለው በላይ እየጠየቃችሁት ማግኘት ባለመቻላችሁ ደግሞ ራሳችሁን እየወቀሳችሁ ከመንገድ እየወጣችሁ ያላችሁ ሰዎች ስላላችሁ ነው የምለው። እየገባችሁ ነው? እስቲ ሐሳብ ልቀበል ከስር። የምለው እየገባችሁ ነው? እንዲህ ማድረግ ስትችሉ ነው ልባችሁን ለምለም የምታደርጉት። ቃሉን በልቦናችሁ የሚጻፈው እንጂ በዘፈቀደ አንድ ጊዜ ታረር አድርገሽ የማቴዎስ ወንጌልን ስላነበብሽው ምንም የምታመጪው ለውጥ የለም። ምንም የምታመጪው ለውጥ የለም። ነገር ግን አንብበሽ ከጨረስሽ በኋላ ገለጥ አድርገሽ በየምዕራፉ ላይ የሆነች ቃል እያነበብሽ ምንድን ነው እዚህ ጋር ያነበብኩት? እስቲ ህሊናዬ እስኪ እዚህ ጋር ያነበብኩትን ታሪኩን አምጣልኝ ማለት ነው። ታዲያ ህሊናችሁ የማያመጣላችሁ ከሆነ ማንበብ፣ አሁንም ራስን test ማድረግ፣ ያን ጊዜ ህሊናችሁ እንዳልኳችሁ ጫፉን ይነግራችኋል። ስለዚህ more ማስታወስ አለብኝ ካላችሁ ደግሞ ክፍላችን ክፍል ማንበብ፣ ካንበባችሁት በኋላ እራሳችሁን መጠየቅ። አሁንም ሌላ ክፍል ማንበብ እንችላለን። ለምሳሌ ስለ ወይኑ ባለቤት ምሳሌ የተናገሩ በምዕራፍ 20 ላይ ጫፏን ላንብብላችሁ። መንግስተ ሰማያት ለወይኑ ቦታ ሰራተኞችን ሊቀጥር ማልዶ የወጣ ባለቤትን ሰውን ትመስላለች ካለ በኋላ እኔ መጽሐፌን ዘግቼ እዚህ ጋር ምን አለ? ምንድን ነው ታሪኩ? ጌታችን እያስረዳቸው ነው። መንግስተ ሰማያት ለወይኑ ቦታ ሰዎችን ሊቀጥር ማልዶ የወጣን ሰውን ትመስላለች ካለ በኋላ ምንድን ነው የነገራቸው ምሳሌ ብዬ ራሴን test ሳደርገው ወጣ፣ 3 ሰዓት ወጣ፣ ሰዎችን አገኘ። ከዛ ስራ ፈተው አገኛቸው። ወደ ወይኔ ቦታ ሂዱ ስሩ፣ እኔም እከፍላችኋለሁ ብሎ ቀጠራቸው። በ6 ሰዓትም መልሶ ወጣ፣ በ9 ሰዓትም መልሶ ወጣ፣ ሰዎችን ቀጠረ። ከዛ በኋላ በ11ኛው ሰዓት ወጣ፣ ስራ የፈቱ ሰዎችን አገኘ። ከዛም ቀጠራቸው። በኋላ ሎሌውን ጠርቶ ሂሳባቸውን ክፈላቸው፣ ከኋለኛው ጀምሮ ሂሳባቸውን ክፈላቸው አለው። ያ የታዘዘው ሎሌውም ከኋላ ጀምሮ ከ11ኛ ሰዓት ከጀመሩት ጀምሮ ሂሳባቸውን አንዳንድ ዲናር ሰጣቸው። ኋላም አንዳንድ እየሰጣቸው 3 ሰዓት የተቀጠሩ ሰዎች እንዴት ብሎ አጉረመረሙ። ለምን እኛ ንዳዱ ፀሐዩ የመታን እኛ እያለን እነዚህ ገና 11 ሰዓት ጀምረው የሰሩ ሰዎች ከኛ እኩል ዋጋ እንዴት ይቀበላሉ ብሎ አጉረመረሙ። ጌታችንም መልሶ ምን አላቸው? ለአንተ የገባሁትን ቃል አጠፍኩኝ ወይ? አንድ ዲናር ተስማምተን የለን ነው? እኔስ በገንዘብ ማድረግ የምፈልገው ማድረግ አልችልም ወይስ ለወንድም ስላደረኩኝ አይነ ምቀኛ ናትን አለው። አሁን እኔ በራሴ መግለጽ በምችልበት መንገድ ነው እየገለጥኩላችሁ ያለሁት እንጂ ቃል በቃል መጽሐፍ ቅዱስ መጽሐፍ ቅዱስ ላይ የተጻፈውን አይደለም፣ ህሊናዬ ማስታወስ በሚችለው መጠን። ነገር ግን አሁን አንዴ ደግሜ ይሄንን ክፍል አንብቤው ግን አስታውስ ብለው አሁን ከነገርኳችሁ በላይ መናገር እችላለሁ ማለት ነው። እንደዚህ ነው ራሳችሁን እየጠየቃችሁት ነው ማስታወስ የምትችሉት እንጂ መጽሐፉን ዘግታችሁ 20 ምናምን ምዕራፍ አስታውስ ብትሉት ጭንቅላታችሁ ከየት ያመጣዋል? አያመጣውም። ስለዚህ ከአቅማችሁ በላይ ራሳችሁ እየጠየቃችሁ ደግሞ ማግኘት ባለመቻላችሁ እያዘናችሁ ተስፋ አትቁረጡ። መንፈሳዊ ትምህርት ላይ ብቻ አይደለም፣ ዓለማዊ ትምህርት ላይ እያጠናችሁ። በዚህ ጉዳይ ላይ እንዳስተምር የፈቀድኩበት ምክንያት ምንድነው? አንዲት እህቴን ትላንት እያወራኋት ነበርና ዓለማዊ ትምህርት ትማራለች። አጥንቼ ምን ብዬ ምን ብዬ ምን ብዬ አይያዘኝም። ላስረዳ ስል በቃ እቸገራለሁኝ እና በቃ ከኔ ነው ብላ ራሷን ስትወቅስ አይደለም ከአንቺ አይደለም እያልኳት መንፈሱ ተነስቶ እኔ ነኝ የአእምሮ መተት ነኝ እንደዚህ ማደርገው እንዴት ምናምን ማለት ጀመረ ማለት ነው። እና ልጅቷ ምንድነው የምታውቀው? በራሷ ደካማ ጎን በራሷ ምክንያት ይህ ነገር እየሆነባት እንዳለ ነው። ነገር ግን ከኋላ ሆኖ እየሰራ ያለ ማን ነው? እየተወነ ያለው ማን? እርኩሱ መንፈስ ነው ማለት ነው። ስለዚህ ምን ብዬ መከርኳት? የምታጠኚው ዓለማዊ ትምህርትም ቢሆንም ነገር ግን አንዳንድ ጥንቃቄዎች ማድረግ መቻል አለብሽ። ከማንበብሽ በፊት መጸለይ፣ መማፀን፣ ጸሎት ቦታ ላይ ሆኖ ማጥናት፣ ማንበብ፣ ዓለማዊ ትምህርትም ቢሆን ማንበብ፣ ማጥናት፣ ለሰዎች ከመምከርሽ በፊት አልኳት ማማተብ። ስታማትቢ ሰዎች አይተውሽ ሊሸማቀቁ ትችላለሽ።
እኛም እኮ አለን እዚህ ጋር።
ሰዎች አይተውሽ ግራ ሊጋቡ ይችላሉ። ስለዚህ በውስጥሽ አማትበሽ በውስጥሽ አቡነ ዘበሰማያት ማለት ወይም ደግሞ ልክ ሰዎች ሐሳብ እንድትነግሪያቸው እንድታስረጃቸው ሲያስረዱሽ ሲጠይቁሽ ቆይ አንዴ ቃል አምጣ ብለሽ ሄደሽ ተነስተሽ አቡነ ዘበሰማያት እያልሽ ሄደሽ ተመልሰሽ ማስረዳት፣ ካጠናሽ በኋላ አቡነ ዘበሰማያት ብለሽ መዝጋት፣ በጸሎት ጀምሮ በጸሎት መዝጋት፣ ማስታወሻ መያዝ፣ ከማስረዳት በፊት መጸለይ፣ ማማተብ፣ እነዚህ ነገሮች የመንፈስ ፈተና ላለብን ሰዎች መፍትሄዎች ናቸው። እቤት ውስጥ ለምሳሌ ደግነቱ ያለችበት ሀገር ጸበል አለ፣ በየእሁድ እሁድ ትሄዳለች። ነገር ግን ፈተናው ከሰኞ እስከ ምንድን ነው? እስከ ዓርብ እስከ እሁድ ድረስ ነው አይደል? ስለዚህ ይህቺ ልጅ ጭንቅላቷ ላይ ያለውን የአእምሮ መተት የምትቃወም በምንድን ነው? ቀን በቀን ለምሳሌ ቤቷ የጸሎት ውሃ እያዘጋጀች በመጠቀም እየጸለየች እንዲታሰር እየተጋች ካልሆነ በስተቀር እሁድ እሁድ ስለተጸበለች መንፈሱ ፈተናውን ያቆማል ማለት አይደለም። ምክንያቱም የሱ ፈተና ከሰኞ እስከ ዓርብ እስከ እሁድ ነው። ስለዚህ ውጊያው ዕለት በዕለት ነው። የኛም ውጊያ ተቃውሞ ዕለት በዕለት መሆን አለበት ማለት ነው። ዓለማዊ ጥናትም ስታደርጉ መጠንቀቅ፣ ቅድመ ሁኔታዎችን መፈጸም። ከዚህ በኋላ አሁን የነገርኳችሁን ነገሮች ካደረጋችሁ በኋላ still የምትረሱ ከሆነ ከንስሐ አባታችሁ ጋር እየተመካከራችሁ ጸበል መጠመቅ ያስፈልጋል ማለት ነው። ምክንያቱም የሰው ልጅ እንዲህ ሊሆን አልተፈጠረማ። የሰው ልጅ የሰማውን ነገር እንዲረሳ ተደርጎ አይደለም እግዚአብሔር የፈጠረው። ስለዚህ ጥንቃቄም አድርጋችሁ የምትረሱ ከሆነ የሆነ ችግር አለ ማለት ነው። ይህ ነገር ደዌ ነው ማለት ነው። ደዌ ደግሞ የሚፈወስበት መንገዶች አሉ። የሰው ልጅ የስጋ ደዌ አለበት፣ የመንፈስ ደዌ አለበት፣ ከዛ ደግሞ የእውቀት ደዌም አለበት። የእውቀት ደዌው ሐዋርያት በዓለም እየዞራችሁ አስተምሩ ብሎ ጌታችን ባዘዛቸው ቃል መሰረት እያስተማሩን ያለብንን የእውቀት ደዌ ይህ ምንፍቅናውን፣ ክህደቱን፣ አለማመኑን፣ ምናምኑን ምናምኑን በትምህርታቸው ሲፈውሱልን የስጋውን ደዌ ደግሞ እግዚአብሔር በካህናቱ ላይ በመስቀሉ ላይ በጸበሉ በእምነቱ እያደረገ በተአምራቱ ይፈውሰናል። ስለዚህ ይህ ደዌ ነውና እግዚአብሔር በተአምራቱ እንዲፈውሰን እግዚአብሔርን መማፀን፣ ቃል ኪዳን ወዳላቸው ቦታዎች መሄድ፣ ጸበል መጠመቅ፣ እምነት መቀባት፣ አባቶችን ማማከር፣ አባቶቻችን በሚያገለግሉባቸው በተለያዩ ቦታዎች እየሄዱ መገልገል፣ ይሄ መፍትሄ ነው። እግዚአብሔር በተአምራቱ እንዲፈውሰን ማለት ነው። በተረፈ ግን እኛ በእኛ በኩል የሚጠበቀውን ጥንቃቄ ማድረግ ይገባል ማለት ነው። ስለዚህ እረሳለሁ ለምን ካልሽ ምናልባት የምትረሺው አንደኛ ርኩስ መንፈስ እየፈተነሽ ሊሆን ይችላል። Of course ቃሉን ከልብሽ እየሰረቀብሽ ነው። ለምንድን ነው ቃሉን ከልብሽ ውስጥ የሚወስደው? አንቺ ከልብሽ እያዳመጥሽ ስላልሆነ፣ ስታዳምጪ ማስታወሻ ስለማትይዢ፣ ሲጀመር ስትመጪ በዓላማ ስለማትመጪ፣ የሰማሽውን ቃል ስለማትከልሺ፣ ደግመሽ ስለማታዳምጪ፣ የተለያየ ሀሳብ ስላለብሽ ዓለማዊ መንፈሳዊ የተለያየ ቀዳዳ ስላለብሽ፣ በተለያየ ሀሳብ ውጥረት ውስጥ ስላለሽ ልቦናሽ መያዝ ከብዶታል። ስለዚህ እነዛን ሀሳቦች ገለል አድርገሽ ለእግዚአብሔር ጊዜ መስጠት፣ የእግዚአብሔርን ቃል ለመስማት ጊዜ መስጠት፣ ትኩረት ማድረግ፣ ጠላት ዲያብሎስን መቃወም፣ ከህይወትሽ እንዲወጣ ማድረግ፣ እነዚህ ነገሮች ማድረግ ያስፈልጋል ማለት ነው። Still አሁንም የምትረሱ ከሆነ ደግሞ እግዚአብሔር ይሄንን ደዌ እንዲያርቅላችሁ በታምራቱ እንዲፈውሳችሁ ደግሞ ጠበል መጠመቅ፣ እምነትን መቀባት ያስፈልጋል። እግዚአብሔርን በጸሎት መማፀን ማለት ነው። ወይኔ ስደት ነው ያለሁት በቃ ጸበል መጠመቅ አልችልም ምናምን የሚለውን ነገራችሁን አውጥታችሁ ባላችሁበት እግዚአብሔር እንደ እምነታችሁ እንዲፈውሳችሁ ሻወር ስትገቡ በቃ ስዕል አድኖ አድርጋችሁ እግዚአብሔር በቃ እንደ እምነት ያድርግልኝ፣ ይህንን ጸበል የሩፋኤል ጸበል አድርግልኝ፣ የቅዱስ ዑራኤል የቅዱስ ሚካኤል ጸበል አድርግልኝ፣ ያለሁበትን ችግር ስደቴን ታውቃለህ፣ ጸበሉን እምነቱን እንደማላገኝ ታውቃለህ፣ ጌታዬ እንደ እምነቴ ይህንን ነገር ባርክልኝ ብላችሁ መጠመቅ ነው። ሰዎች ስለ ችሎታው አይደለም። አገሩ ገብቶም እኮ ተጠምቆ እኮ ምንም ለውጥ የማያገኝ ሰው አለ። ምክንያቱም ለጊዜያዊ በቃ እንዲሻለው ብሎ የሚሄድ ሰው ስላለ ማድረግ ያለበትን ቅድመ ሁኔታ ሳያደርግ ሳያከናውን ስለሚሄድ ጸበል እየተጠመቀ ምንም ከፈተናው ነፃ የማይወጣ ሰው አለ። እግዚአብሔር ዝም የሚለው ጊዜ አለ። ያ ሰው እስኪስተካከል፣ ያ ሰው ካለበት ድክመቱ እስኪወጣ ድረስ ማድረግ የሚገባው ነገር እስኪያደርግ ድረስ እግዚአብሔር ዝም ይለዋል። ሀገር ስለገባችሁ አይደለም ቁም ነገሩ። ብዙዎችን መጠየቅ ትችላላችሁ። ኢትዮጵያ ገብቶ የተመለሱ ብዙዎች አሉ። ወፍ የለም። ማድረግ የሚገባቸው ነገር ማድረግ ነው የመጀመሪያው ቁም ነገር። እዚህ ማህበር ላይ ስለተሰበሰቡ እንደው መንፈሳዊ ናችሁ ማለት አይደለም። እዚህ ማህበር ላይ የተሰበሰቡ መንፈሳዊ አይደለም። ሁሉም መንፈሳዊ አይደለም። ዝም ብሎ የሚመጣም ሰው አለ። ስሙን የኪዳነ ምሕረት ወዳጅ፣ የስላሴ ባሪያ እንዲህ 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 ብሎ ስለሰየመ መንፈሳዊ ነው ማለት አይደለም። ዝም ብሎ እየሰማ የሚሄድ ቤቱ ዓለማዊ ህይወትን የሚኖር ብዙ ሰው አለ። ስለዚህ እንመለስ፣ እንስተካከል፣ ከኛ የሚጠበቀውን ነገር እናድርግ። ባለንበት እግዚአብሔር እንደ እምነታችን እንዲፈውሰን እንትጋ። ይህንን ነው የምላችሁ። በተረፈ እግዚአብሔር ከዚህ ፈተና ይሰውረን፣ ካለንበትም ፈተና እግዚአብሔር ያውጣን፣ መፍትሄውን ቅርብ ያደርግልን። አሜን። ሰዓት እያዩ አይደለም፣ ሰዓታችን በጣም ሄዷል። እንግዲህ ወደ ጥያቄና መልሶቻችን እንገባለን። ያስተማረን የመከረን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን አሜን። ይሁን ይደረግልን። አሜን። በቻላችሁት ጸሎት ካደረጋችሁ በኋላ የግል ጸሎት እጅግ በጣም አስፈላጊ ነው። ልቦናችሁ ለምለም እንዲሆን፣ ልቦናችሁ እንዲከፈት፣ የሚሰማውን ቃል እንዲይዝ ሁሌም ለራሳችሁ ጊዜ ስጡ። ብክን አትበሉ። አብዛኞቻችሁ ብኩን ናችሁ። የምሬ ነው ብላችሁ ብኩን ናችሁ። እዚህ ጀምራችሁ ጣል ጣል አድርጋችሁ ወደ ሌላ። አሁን የኔን ስነግራችሁ ከቤተሰብ ጋር በምኖርበት ጊዜ፣ አሁን ከቤተሰብ ጋር አይደለም የምኖረው። ከቤተሰብ ጋር በምኖርበት ጊዜ በፊት ከነበረኝ ትጋት በጣም ቀዘቀዝኩኝ እና ምን ሆኜ ነው እላለሁ ራሴን፣ ምን ሆኜ ነው፣ ለምንድን ነው የቀዘቀዝኩት ምናምን ብዬ ራሴን ጠይቃለሁ። ከዛ ግን የተረዳውን ነገር ምንድነው? ብኩን ስለነበርኩ ነው። በጣም እባክናለሁ። ብኩንነቴ ምንድነው? በቴሌግራም ሰዎችን ለመርዳት እዚህ እዛ እላለሁ፣ የሚጠይቁኝን ጥያቄ መልሳለሁ፣ በዚህ ደውሉኛል አወራለሁ። አለፍ ሲልም ደግሞ ልክ ጸሎት ላደርግ ስል ቤት ይጠሩኛል፣ ነጠላዬን ቁጭ ቁጭ አድርጌ ሮጬ እወጣለሁ፣ አቤት እላለሁ፣ ታዝዛለሁ፣ አደርጋለሁ። እንግዲህ በማህበርም ሰውን ለማስደሰት ላለማስከፋት፣ በቤተሰብም በኩል እንዳይከፉብኝ የሚጠበቅብኝን ነገር ለማድረግ እሯሯጣለሁና ቤት በኩል የምጸልየው ጸሎት ከልቦና ይግባ፣ ቤት በኩል ለመሰጥ፣ ቤት በኩል እንትን ላድርግ፣ ቶሎ ቶሎ ጸልዬ ቶሎ ቤት ገብቼ የሆነች ነገር ስለማድረግ እንዳይከፉብኝ፣ መንፈሳዊ ሕይወቴ ደግሞ እንቅፋት እንዳይሆንብኝ፣ እነሱ እንዳይከፉብኝ ለማድረግ በጣም እባክናለሁኝና የሆነ ሰዓት ግን ደከመኝ፣ በቃኝ። እስከ መቼ ነው የምባክነው? ምን ሆኜ ነውስ እንደዚህ ሆንኩት ማለት ስጀምር እግዚአብሔርን ከማስደሰት በላይ ሰዎችን ለማስደሰት እየጣርኩ እንደሆነ ነው የተረዳሁት። ብኩንነቴ በቃ እባክን ነበር ማለት ነው። ስለዚህ ያለው አማራጭ ምንድን ነው? ያለው አማራጭ ሁለት ወዶ አይቻልም አይደል? ሰውንም ለማስደሰት እግዚአብሔርንም ለማስደሰት ከሰውም ጋራ ለመሆን ከእግዚአብሔርም ጋራ ለመሆን አይቻልም። ስለዚህ አንዱን መምረጥ ነው። ስለዚህ ያለው አማራጭ ራስን ችሎ መውጣት ነው አይደለ? ስለዚህ በቃ ራስን ችሎ መውጣት የሚለው ሐሳብ መጣ ማለት ነው።
ከዛ በኋላ አሁን ረጅም ጊዜ ነው ብቻዬን ስኖር። ታዲያ ለምን ጠፋ ማህበር ላይ እንደ በፊቱ ለምን አይደለህም፣ እንደ በፊቱ አብረን ጸልየህ አብረን አትጨርስም ለሚለው ጥያቄ ምንድነው? Busy ነኝ በስራ ምክንያት። አሁን የተለያዩ ኃላፊነቶች አሉብኝ፣ ትምህርት ጨርሻለሁ። ስለዚህ ስራ ነው ያለሁት። በፊት አንድ ቀን ነበረ የምሰራው ቅዳሜ ቅዳሜ፣ ሌላውን ቀን ነበርኩኝ። ምክንያቱም ትምህርት እማራለሁ፣ በሌሎች ነገሮች እንዳይከብዱኝ መንግስት ያግዘኛል። አሁን ላይ ግን ትምህርት ተዘግቷል፣ መንግስት አያግዘኝም። በራሴ ነው ጉድለቶችን የምሸፍነው። ለዛ ነው ማህበር ብዙ የማልገኘው እንጂ ከስንፍና አይደለም። እናችን ሀሳብ ያነሳሁላችሁ ለምንድን ነው? አብዛኞቻችን ብኩን ነን። ሰውን ለማስደሰት ቁጭ ቁጭ ጣል ነጠላችንን ውርውር አድርገን ላጥ እንላለን አይደል? እንደዛ መሆን የለበትም። ጸሎት ካደረግን በኋላ ቁጭ ብለን ስለ ራሳችን ማሰብ መቻል አለብን። አሁን ያለሁት ምን ላይ ነው? ምንድን ነው መንፈሳዊ ደረጃዬ? አሁን ምን ይጎለኛል? ምን ላሻሽል? በህይወቴ ላይ ያለው ፈተና ምንድን ነው? ይሄን ምላችሁ ጸሎት ከጸለያችሁ በኋላ አቡነ ዘበሰማያት ብላችሁ ጸሎታችሁን ካሰራችሁ በኋላ እዛው የጸሎት ቦታችሁ ላይ በተረጋጋ መንፈስ ማሰብ። እንደዛ ካልሆነ እግዚአብሔር በየት በኩል ያናግራችኋል። በዚህ እየሮጣችሁ በዛ እየሮጣችሁ ጸሎታችሁን አሜን ብላችሁ ነጠላችሁን ጥላችሁ የምትሮጡ ከሆነ እግዚአብሔር በየትኛው ሰዓት ያናግራችሁ? በየትኛው ሰዓት ያናግራችሁ? ስለዚህ ለእግዚአብሔር ሰዓት የምትሰጡት በመረጋጋት ከጸሎት በኋላ ለራሳችሁ ጊዜ መስጠት፣ ያላችሁበትን መንፈሳዊ ደረጃ በመመዘን ምን ላይ ነው ያለሁት፣ ምን ላሻሽል፣ እኔ እንዲህ ብዬ ራሴን ባልጠይቅ እንደዛው እንደባከንኩ ነበር መሆን መኖረው። ግን ራስ መጠየቅ የሚባል ነገር አለ። ምን ላይ ነው ያለሁት? ለምንድን ነው እንደ በፊቱ መሆን የከበደኝ ብዬ ስመለከት ነው ያን እንደሆነ የተረዳሁትና ዝም ብዬ በስጋ ተነስቼ የሚወሰንኩት ውሳኔ አይደለም። በራስ ተነስቶ ቤት ተከራይቶ መውጣትና በራስ ለመኖር መሞከር ዝም ብሎ የሚወሰን ቀላል ነገር አይደለም። ያውን ከዚህ በፊት ላልኖረ ሰው ማለት ነው። ስለዚህ ይህ ነገር ትክክል ነው ወይ ብዬ ሱባኤ ይዤ የእግዚአብሔርን ፈቃድ ጠይቄ ልክ መሆኑን ተረድቼ ከዛ በኋላ እውነት ደግሞ ተጭበርብሬም እንዳይሆን ብዬ ድጋሚ ሱባኤ ይዤ ከዛ በኋላ ትክክለኛ የእግዚአብሔር ፍቃድ እንደሆነ ተረድቼ ነገሮችን ስመረምራቸውም አዎ እውነት ነው፣ ቤተሰብን ላለማስከፋት ብዬ የዘወትር ጸሎትንና ውዳሴ ማርያምን ብቻ እየጸለይኩኝ እሷንም ደግሞ በተቅለበለበ ባልተረጋጋ ልብ እየጸለይኩኝ ስለምሮጥ ምንም ከልቤ መሆን ባለመቻሌ ነገሮችን አመዛዝኜ ልክ እንደሆነ ተረድቼ የወሰንኩት ውሳኔ ነው እንጂ ራሳችሁን ጠይቃችሁ የምታገኙት መልስ ሁሉ ልክ ነው ማለት አይደለም። ሰይጣንም ያጭበረብራል፣ ስሜታዊነትም አለ፣ ወጣትነትም አለ። ስለዚህ ማስተዋል ያስፈልጋል ማለት ነው። ብዙ መረጃ በዛውባችሁ። እንግዲህ እግዚአብሔር የሚጠቅመንን በልቦናችን ይጻፍልን። አሜን። ወደ አንድ ዝማሬ እንዘምርና አንድ ሁለት ጥያቄዎች ካሉ እንመልሳለን ማለት ነው። እሺ ዝማሬ የሚገባ